ሶደሬት።
በዛሬው የዕለተ ሐሙስ የባለ ታሪኮች ተራ ተረኛ ባለ ታሪካችን እናንት የሀገሬ ሴቶች በእኔ ታሪክ ተማሩ፣ ልጅ ከመውለዳችሁ በፊት አስቡ። እኔ የልጄን አባት በአግባቡ ባህሪውንና ጸባዩን ባለማወቄ የተነሳ ልጄ ካላባት እንድታድግ እየወሰንኩባት እገኛለሁ። እናንተ ግን ከዚህ ታሪክ ብዙ ትማራላችሁ ትለናለች የዛሬ ባለ ታሪካችን ጽዮን። ጽዮን አጠገቤ ያለች እስከ 11 ሰዓት ድረስ ቆይታችሁ ከኛ ጋር ከሆነ ሙሉ ታሪኳን ወደ እናንተ ወደ ተከበራችሁ አድማጮቻችን እናደርሳለን። ከታሪኩ ጋር ተያያዥነት ያላቸው ሙያዊ ማብራሪያዎች፣ ስነልቦናዊ ማብራሪያዎችን ደግሞ senior psychologist ኣችን ትዕግስት ዋልተንጉስ ወደ እናንተ የምታደርስላችሁ ነው የሚሆነው። እኔ አለምሰገድ ታደሰ ነኝ። የዛሬ እንግዳችን ጽዮን ናት። እንግዲህ ዛሬ እጅግ በጣም አስተማሪ የሆነ ታሪክን ወደ እናንተ ወደ ተከበራችሁ አድማጮቻችን ይዘን ቀርበናል። የዛሬውን ፕሮግራማችንን ከምታዳምጡ አድማጮቻችን ልታተርፉበት ልትማሩበት ይገባል ብለን እናስባለን። ምክንያቱም ልጆችን ካለ አባት ወይም ካለ እናት እያሳደጋችሁ ያላችሁ ይህን ፕሮግራም ልብ ብላችሁ ልታደምጡት ይገባል። የፍቅር ግንኙነት ጀምራችሁ ስለ ትዳር አጋራችሁ ምንም አይነት የጠለቀ ግንዛቤ የሌላችሁ አድማጮቻችንም ይህን ፕሮግራም ልታደምጡት ይገባል። ስለዚህ ዛሬ ጽዮን በርካታ ነገር ትነግረናለች። ከምትነግረን ነገሮች አብዛኛዎቹ የሚያስተምሩን፣ የሚቀይሩን፣ የሚለውጡን ስለሆነ እናንተ አድማጮቻችንም ይህን ፕሮግራም ከተከታተላችሁ በኋላ ሕይወታችሁ ላይ ለውጥ እንድታመጡ ድጋፍ፣ እገዛ የሚያስፈልጋችሁ ከሆነ ወደሚመለከተው አካል ሄዳችሁ ድጋፍና እገዛንም እንድታገኙ ጥሪያችንን ለማስተላለፍ ያክል ነው። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ሰላም ነው?
እግዚአብሔር ይመስገን
አለን። እንግዲህ ያው እኔ ሙሉ ታሪክሽን ስለማውቀው ለአድማጮቻችን ግን ያው እየከፋፈልን በደንብ መተላለፍ ያለበትን መልእክት ለማስተላለፍ ይረዳን ዘንድ እንጨዋወታለን። እስኪ ካስተዳደግሽ እንጀምር። ከእናትሽ ጋር አላደግሽም፣ ከቤተሰቦችሽ ጋር አላደግሽም አይደል?
አላደግኩም።
በምን ምክንያት ነው? እስቲ ከዛ እንጀምር።
ያደግኩ የተወለድኩት ሆሳዕና ነው።
እሺ።
እናትና አባቴ ያው ሳይጋቡ መሰለኝ እንትን ያሉት እና አመት ከ5 ወር አዎ።
ሳይጋቡ ነው አንቺን የወለዱሽ?
አመት ከ5 ወር ከ5 ቀን ሲሞላ አባቴ ወሰደኝ። አባቴ እዛ የሚኖረው አጎቱ ጋር ነበረ። አጎቱ ቤት ወሰደኝ። ምክንያቱም እሱ እኔን ሊያይ በሚመጣበት ሰዓት እሷ እኔን ካልጋ ጋር ነበር አስራ የምትሄደው እሱ እንደነገረኝ።
ለምንድን ነው?
እሱን አላውቅም።
አታውቂም?
አላውቅም። ብቻ በገመድ ካልጋ ጋር አስራኝ እንደምትሄድ ነበር እሱ የነገረኝና የመጨረሻ ቀን ሊወስደኝ የቻለው ምክንያት ያ ነው። በር ይዘጋል፣ መስኮት ክፍት ሆኖ አልጋ ላይ ተደርገሽ ከገመድ ጋር አስራሽ እሷ ትሄዳለች እና በቃ ለምን እንደዚህ ታደርጊያለሽ በሚለው መሰለኝ ልጅቷን ወስዳለሁ ብዬ ስላት ውሰዳት አለችኝ አለ። ውሰዳት ከነገ መጥቼ ወስዳታለሁ ብዬ በነጋታው ስሄድ ሻንጣሽን አዘጋጅታ ሰጠችኝ አለ። እሱ ሀሳቡ እናቱ ገጠር ናት ያለችው፣ ወደ ገጠር ነበር ሊወስደኝ ያሰበው። አጎቱና የአጎቱ ሚስት ደግሞ በፍጹም ከዚህ አትሄድም እኛ ጋር ታርጋለች ብለው እዛው ቤት አደግኩኝ። እዛው ቤት አደግኩኝ። 12 አመት ሲሞላኝ ከዛ ቤት ወጣ። ያው እዛ ቤትም ችግር ተፈጠረ።
ምን አይነት ችግር ተፈጠረ?
ያሳደገችኝ አባት ያጎት ሚስት ከአዲስ አበባ ወደዛ ትመጣና በአጋጣሚ ሆኖ እዛ ቤት ቦርሳዋን ፍሪጅ ላይ ታስቀምጣለች። ፍሪጅ ላይ ስታስቀምጥ በነጋታው ወርቅ ጠፋ ተባለ። ወርቅ ይጠፋል። ወርቁ ሲፈለግ አይገኝም። ቤት ውስጥ ደግሞ እኔ ስለሆንኩኝ ትንሽ ልጅ እኔ ተጠየቅኩ። እኔ ደግሞ ያንን ወርቅ በፍጹም አልወሰድኩም፣ በዛ ሰዓት አልወሰድኩም ብዬ ለማስረዳት ሞከርኩኝ። በቃ የሚረዳኝ ሰው አልነበረም። ያው ድብደባ ነበር። 3 ቀን ተደበደብኩ፣ ታሰርኩኝ። አባቴም መጣ። ያረገችበትን ቦታ ተናገር ተባለ። ትናገር እንድትናገር ንገራት አሉት። እኔ ምንም ማድረግ አልችልም አለ አባቴ። እኔም ደግሞ አልወሰድኩም። በሶስተኛው ቀን ኩሽና ውስጥ ነበር ታስሬ ቁጭ ያልኩት 3 ቀን። በሶስተኛው ቀን ያ ወርቅ የተሸጠበት ቦታ ተገኘ። ክፍለ ሀገር ስለሆነ ያው ትንሽ ቦታ ስለሆነ እነሱም ያው ደህና ናቸው፣ በኑሯቸውም ታዋቂ ነበረ። ወዲያው ነገሯቸው፣ እንደዚህ እንደዚህ አይነት ወርቅ የሚሸጥ ሰው መጥቷል ተባለ። ሰውየው ታሰረ። በኋላ ሲጣራ የአባቴ አጎት ሚስት የወንድሟ ልጅ አለች እዛ ቤት ውስጥ ምግብ ነበር የምትሰራው። የእሷ ልጅ ነው ያንን ወርቅ የወሰደው የነበረው አይ በፍጹም።
እንጂ አንቺ አልነበርሽም።
በቃ ያ ነገር ታወቀ። ግን ከዛ በኋላ በቃ እኔ እዛ ቤት ውስጥ መቆየት አልቻልኩም። ምክንያቱም በዛ ሰዓት በጣም ነው የተጎዳሁት። በጣም ተደብድቤ ያለው እንዴት ብዬ ልንገር ብቻ ይከብድ ነበር። ያው ከዛ ቤት ወጣሁኝ። ከዛ ቤት ወጥቼ እናቴ ጋር ወሰደኝ አባቴ። እናቴ ጋር ሲወስደኝ ቢያንስ 12 ዓመት የሆነ ነበር በዛ ሰዓት። እናቴ ጋር ወሰደኝ። እንዳልኩክ ነው ከእናቴ ጋር ያው ብዙ አንግባባም። ከዛ ወጣኝና ቤት ተከራይቶ አስቀመጠኝ አባቴ ድጋሚ እዛው ሀገር ላይ። ከዛ ሀገር እዚህ ሀገር ወደ አዲስ አበባ በሰራተኝነት መጣ። አንድ ሴትዮ እኔ ጋር ትደግ እኔ ጋር ትኖሪያለሽ ብላኝ እዚህ ይዛኝ መጣች።
በጣም
ነበር የምትኖረው ሴትዮዋ።
ከዛ ወደዚህ መጣሽ?
አዎ መጣሁ ወደ አዲስ አበባ።
በጣም ጥሩ። እንግዲህ ምናልባት ይሄ ወደ በኋላ ላይም እንግዲህ ከቲጂ ጋር የምናነሳው ጉዳይ ሊሆን ይችላል። በአስተዳደግ ሰዎች ልጆች በአስተዳደጋቸው ላይ የሚታይባቸው ባህሪ፣ የሚያሳዩት ባህሪ ወይም ወላጆቻቸው ለእነሱ የሚሰጡት የፍቅር አይነት ለሚቀጥለው ሕይወታቸው ምን ድርሻ አለው የሚለውን የምናየው ነው የሚሆነው። ከዛ በኋላ ወደ ስደትም አምርተሽ ነበረ፣ ወደዛ መመለስ ነው የሚሆነው። አሁን ግን የአጋር ድርጅቶቻችንን መልእክት የምንሰማበት ሰዓት ስለሆነ ሳሚ የተወሰኑትን የአጋር ድርጅቶቻችንን መልእክት ያሰማንና እንመለሳለን። ከእርቅ ማዕድ ጋር ናችሁ፣ የትም እንዳትሄዱ። የዛሬ ባለታሪካችን ጽዮን ናት። በእኔ ታሪክ እናንተ ሴት እህቶቼ ተማሩ። እኔ በፈጠርኩት አላስፈላጊ የሆነ ግንኙነት ወይም የትዳር የፍቅር አጋሬን ባለማወቄ ልጄን ካለ አባት እንድታድግ እየወሰንኩባት እገኛለሁኝ። እናንተ ግን በእኔ ታሪክ ተምራችሁ ህይወታችሁን አስተካክሉ ትለናለች። ቅድምም ለማለት ሞክሬ ያለሁኝ የዛሬውን ፕሮግራማችንን የፍቅር ግንኙነት ውስጥ ያላችሁ ወጣት ሴቶች ልብ ብላችሁ ልታደምጡ ልትማሩበት ይገባል። ልጆቻችሁን ለብቻ የምታሳድጉ ወላጆች፣ አባት የሌላቸው ወይም እናት የሌላቸው ብቻችሁን የምታሳድጉ ወላጆችም ይህን ፕሮግራም ልታደምጡትና ልትማሩበት ይገባል ብለን እናስባለን። ስለዚህ ከ11 ሰዓት ድረስ የባለ ታሪካችንን ሙሉ ታሪክ ወደ እናንተ ስለምናደርስ አብራችሁ ልትቆዩ ይገባል ብለን እናስባለን። ቲጁ ቅድም ባለ ታሪካችን አንድ ሀሳብ አነሳችና ከቤተሰብ ጋር አላደገችም። ያ ማለት እሷም ወደዚህ ምድር የመጣችው እንዳጋጣሚ ሆኖ አባትና እናቷ ተጋብተው ሳይሆን ሳይጋቡ ነበር የወለዷት እሷን። እሷ ደግሞ ሳታገባ ዛሬ ልጅ አምጥታለች። ማክሰኞ ዕለት ይህን ጉዳይ አንስተን ነበረ። አንድ ቃል ብለሽ እንደውም ሁለት አድማጮች ከስዊድንና ከኖርዌይ ደውለውልን ነበረ። ቃል በቃል ቲጂ አንቺ ያልሽው ማክሰኞ ዕለት እኔ ህይወቴ ላይ ደርሷል፣ አባታቸውን ያገባሉ ሴቶች ብለሽ ነበረ። ማለት ለምሳሌ አባት የሚበድል የሚጫን ስለ violence ስናወራ ማለት ነው። እና አባቴን በተግባር ቃል በቃል ያንን ነው ያገኘሁት ያሉኝ ሴቶች ነበሩና ምናልባት ይሄ ይወራረሳል ማለት እንችላለን የወላጆቻችን ህይወት እኛ ህይወት ላይ
ሙሉ በሙሉ ይወራረሳል ብለን መደምደም አንችልም። ግን እንትን አለው፣ እድል አለው፣ የመሸጋገር እድል አለው። አሁን ቤት ውስጥ ያለው እሷ የምታድግበት አስተዳደግ፣ አሁን ቤት ውስጥ አንድ ልጅ ሲያድግ ትምህርት ቤት ብቻ አይደለም ትምህርትን የሚያገኘው፣ ቤቱ መኖሪያ ቤት ወይንም የሚያድግበት ቤት ራሱ በራሱ ትምህርት ቤት ነው። ትምህርት ቤት ምናልባት ሂሳብ፣ አማርኛ፣ ሳይንስ ሊማር ይችላል። ቤት ውስጥ ግን እንዴት ከሰዎች ጋር መግባባት እንዳለበት፣ እንዴት መኖር እንዳለበት፣ እንዴት መብቱን ማስከበር እንዳለበት፣ እንዴት ደግሞ ፍላጎቱን ማሳካት እንዳለበት የሚማረው ትንሹ ትምህርት ቤት ደግሞ ቤት ውስጥ አለ ማለት ነው። ስለዚህ ይሄ ትንሹ ትምህርት ቤት ደግሞ ዋና አስተማሪዎች እናትና አባት ናቸው፣ መምህራኖቹ ማለት ነው። ስለዚህ እነሱ የሚያስተምሩት ነገር አሁን ለምሳሌ በባልና በሚስት መካከል ያለው ግንኙነት ምን አይነት ነው? ይነጋገራሉ ወይ? ከመነጋገር በላይ ችግርን የሚፈቱበት ትልቁ መንገድ እሱ በጣም ትልቅ ቦታ አለው። ይሄንን skill ልጆች ከታች ጀምሮ ከቤታቸው እያዩት ነው የሚያድጉት ማለት ነው። እና ምንድነው ችግሮች ምንድነው ማክሰኞ ዕለት ሳወራው አንዳንድ ችግሮች በተለይ ስለ trauma ም ሳወራ ስለነበረ generational ነው፣ ከትውልድ ትውልድ ይተላለፋል ብዬ ተናግሬ ነበር። ምንድነው ከትውልድ ትውልድ የሚያስተላልፈው ነገር? እሱም በዋነኝነት ምንድነው ችግርን የምትፈታበት መንገድ ጤናማ ካልሆነ በተለይ በባልና በሚስት መካከል ልጁ ያንን ወርሶት ሄዶ ችግሩ ያለበት ግንኙነት ውስጥ የመግባት እድሉ በጣም ሰፊ ሊሆን ይችላል ማለት ነው። አሁን ስለ አባቶች አውርተን ነበር። በጣም እናትን ሚስትን የሚበድል አባት እያየች ያደገች ልጅ ካደገች በኋላ ደግሞ ተመልሳ ያንን abuse የሚያደርጋትን የሚጎዳትን ሰው እስከ ማግባት ድረስ ትደርሳለች። በዚህ ታሪክ ግን ይሄ ነው ብዬ መደምደም አልችልም። እዚህ ታሪክ ላይ ሊሆን ይችላል። አሁን ትልቁ መፍትሄ ምንድን ነው? ይህንን cycle መስበር ነው።
ብዙ ያልዳንን ሰዎች አለን። በጣም ብዙ መከራዎች ተቀብለን የመጣን ሰዎች አለን። ወደ ትዳር ወደ ፍቅር ህይወት ላይ ልንገባ እየተንደረደርን ያለን ሰዎች አለን። ህመም ካለን፣ የኋላ ታሪክ ካለን እሱ መዳኑ ነው መፍትሄው። እሱን ሳይክል መሰበር መቻል አለበት። ካለበለዚያ አንዳንድ ህመሞቻችንን ለሚቀጥለው ትውልድ እያስተላለፍንና እያወረስን እንሄዳለን። እዛ ለማለት ብዬ ነው ማክሰኞ ዕለት።
በጣም ጥሩ። እሺ ወደ ባለ ታሪካችን እንመለስ። ከዛ በኋላ ወደ አዲስ አበባ መጣሽ። እዛ ጋር በነበረው ላንቺ ያልተመቹ ሁኔታዎች አማካኝነት ወደ አዲስ አበባ መጣሽ። አዲስ አበባ መጥተሽ ሰው ቤት ነው የገባሽ?
አዎ።
እስቲ ንገሪኝ፣ ምንድን ነበረ?
ሰው ቤት ነው የገባሁት። ሴትዮዋ ላይ ብቻ ነበር የምንኖረው። እዛ ቤት ውስጥ ሰራ ነበረ። ቢያንስ የዛ ሰዓት 17 ወይ 16 ዓመት ይሆነኛል በትክክል። መጣሁኝ እዛ ሴትዮዋ ጋር እየኖርኩ እየኖርኩ ከዛ ወጣሁኝ ከሴትዮዋ ጋርም በቃ የትም አላውቅም፣ ምንም የማውቀው ነገር የለም አዲስ አበባ። ሲሄድ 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 መሸ። ሲመሽ ያው የደረስኩት ስቴዲየም አካባቢ ነው። ያው አሁን ነው ማውቀው እዛ ሰፈር መሆኑን። እዛ በቃ ስለጨለመ አንድ የሆነ የኤሌክትሪክ እንጨት ስር ቁጭ አልኩኝ። በቃ አማራጭ የለኝም ነበረ፣ መሄጃም የለም፣ ምንም አላውቅም። የቤተ ክርስቲያን ድምጽ ግን ይሰማኝ ነበረ እና አንዷ ልጅ ስታልፍ እዚህ አካባቢ ነው የቤተ ክርስቲያኑ ብዬ ጠየኳት። አዎ ምን ሆነሽ ነው አለችኝ። ማደር ይቻላል አልኳት ስላት ነይ እስኪ ብላ ቤተ ክርስቲያን ይዛኝ ሄደች። ምን ሆነሽ ነው ስትለኝ መሄጃ የለኝም ብዬ ነገርኳት። ልጅቷ ይዛኝ ወደ ቤቷ ሄደች። ቤቷ አሳደረችኝ። ከእሷ ጋር መኖር ጀመርኩኝ። ለቤተሰቦቿ የባሌ ዘመድ ናት፣ እጮኛ ነገር ነበራት፣ የእሱ ዘመድ ናት አለቻቸው። እዛ ስኖር ስኖር በቃ ስራ ግቢ ብላ ደላላ ቤት አውቶቡስ ተራ ይዛኝ ሄደች። ደላላ ቤት ቁጭ ብዬ ያ ያሳደገኝ ሰውዬ እዛ ሀገር ላይ ሆቴል አለው እና እዛ ደላላ ቤት ለሱ ሰውዬ ለሆቴሉ ሰራተኛ የሚሆን ሴቶች እንደዚህ ማታ ማታ የሚሰሩ ሴቶች ፍለጋ አንዱ ሹፌር ሲመጣ አየሁት። በአጋጣሚ ሲመጣ ተደበቅኩኝ። ከዛ በኋላ ደላላው ምንድን ነው ብሎ ሲለኝ ነገርኩት። ያሳደገኝ ሰውዬ እሱ ነው አልኩት። እንዴት ከዛ ሰውዬ ቤት ወጣሽ ብሎ በጣም አዘነ። ሰበታ ምግብ ቤት አስገባኝ፣ እቃ አጣቢነት። እቃ ማጠብ ጀመርኩ እዛ። ሴትዮዋ በቃ በጣም ስለወደደችኝ ወደ ራሷ ቤተሰቦቿ ጋር ልትወስደኝ፣ ቤቷ ልትወስደኝ ከሆቴሉ ይልቅ ከምግብ ቤቱ ይልቅ ወደ ቤቷ
ልትወስድሽ እዚህ በጣም ከባድ እንትኖችን አሳለፍሽ በአጠቃላይ። ከዛ በኋላ ስደትን እንደ አንድ አማራጭ ወሰድሽ። 7 ዓመት
ከዛ በኋላ ከሴትዮዋ ጋር ወጥቼ ካፌ መስራት ጀመርኩኝ። ካፌ ስሰራ አንድ ሰው ተዋወቅኩኝ። ተዋወቅን። በተዋወቅን በ7 ወራችን ልጅ ተረገዘ። ልጅ ተረገዘ። ልጁ ተወለደ። አብረን መኖር ጀመርን። ልጁ በተወለደ በ9 ወሩ ሰውየው አረፈ። የልጅ አባት አረፈ።
የልጅ አባት
አረፈ። በቃ ልጄን ደግሞ ለብቻዬ ማሳደግ ጀመርኩ። አከራዬ በጣም ጥሩ ሰው ስለነበረች ክራይ የማትቀበል።
ይሄ ማለት የዛሬ 12 ዓመት አካባቢ የሆነ ታሪክ ነው የምትነግሪኝ።
ከ12 ዓመት በፊት። በቃ በጣም ጥሩ ሰው ስለነበረች ቤት ኪራይም አልከፍልም፣ ምግብ ምንም የለም፣ ከእሷ ጋር ነው የምንኖረው።
ከአከራይሽ ጋር።
ልጆቿ አረብ ሀገር ነበሩ። ሁለት ሴት ልጆቿ አላት። በቃ እሷ ታኖረናለች። በኋላ ካፌ መስራት ጀመርኩ። ልጁ ትንሽ ጠንከር ሲል 2 አመት 1 አመት ሆነው። ከዛ ልጆቿ ከአረብ ሀገር መጡ። ከዛ እንደዚህ ከምትቸገር ያዥላትና አንቺ ልጇን ትሂድ እሷ አረብ ሀገር አለች አንደኛዋ ልጇ ስትል እሺ አለች። ልጄን ጥዬ ሄድኩ ወደ አረብ ሀገር።
ያኔ ልጅሽን ለአከራይሽ ሰተሽ ማለት ነው?
አዎ፣ እሷ ያዘችልኝ ሄድኩኝ እኔ።
በዛ መሀል ከቤተሰቦች ጋር ያለሽ ግንኙነት በቃ ሙሉ በሙሉ ተቋርጦ ነበር ማለት ነው?
ምንም አባቴም የት እንዳለ አላውቅም። ከእነሱ ጋርም ምንም አይነት ግንኙነት የለም። በቃ ከማንም እዚህ ማንም የለም። በቃ እንዳልኩ እናቴም ከቤተሰቤም አከራይ ነበረች። አብራ የምትኖርም እሷ ናት። በቃ እናቴ ናት፣ አከራይ አለች። ከእሷ ጋር መኖር ጀመርኩኝ። እንዳልኩ በቃ እኔ ይዝልሻለሁ ሂጂ አለች። ሄድኩኝ። ሄጄ በ2 አመቴ ተመልሼ መጣሁ።
2 አመት ቆይተሽ ወደዚህ ተመለሽ። ወደዚህ ስትመለሺ የነበረው ነገር ጥሩ ነበር? ልጅሽ?
አዎ፣ ልጅ ያደገ 6 አመት አካባቢ ሆነው 5 አመት ከምናምን ሆነው በቃ በጥሩ ሁኔታ በቃ ቤቴ ብዬ የመጣሁት ቤተሰቤ ብዬ የመጣሁት እሷ ጋር ነው።
እነሱ ነው።
አዎ።
እስከዚህም ጊዜ ድረስ
እስከ ዛሬም ከእነሱ ጋር ነው።
እስካሁንም ከነሱ ጋር ነሽ ያለሽው?
አዎ ቤተሰቦቼ እነሱ ናቸው። ሌላ ቤተሰብ ያው የለም።
በህይወትሽ ውስጥ በጣም ከባድ እጅግ መጥፎ ጊዜያትን እንደማሳለፍሽ መጠን ደግሞ በህይወትሽ ውስጥ ጥሩ ጥሩ ሰዎችም በአጋጣሚ ይገጥሙሻል።
አሉ። አዎ እግዚአብሔር ይመስገን አሉ፣ ይገጥሙኛል። በብዙ ፈተና ብፈተንም መልካም ነው ብለህ ደግሞ የምትላቸው እነዛ ሁሉም መጥፎ ሰው አይደሉም ብለህ እንዳታስባቸው የሚያደርጉ ሰዎች አሉ።
በጣም ጥሩ። እሺ፣ ስደት አጠቃላይ 7 ዓመት ውጪ ነበርሽ አይደለ?
አዎ
በድምሩ 7 ዓመት ነው እዛ ያሳለፍሽው። ዛሬ ወደዚህም የመጣሽበት ይህን ፕሮግራም እንድታቀርቢ የሆነበትም ዋነኛው ምክንያት የተፈጠረው እዛ ነው ብለን እናስባለን አይደለ?
አዎ
የፍቅር ግንኙነቱ የተጀመረው እዛ ስደት ላይ እያለሽ ነው።
አዎ።
እንዴት ተዋወቃችሁ? እስቲ ንገሪኝ።
የተዋወቅነው እኔና አንድ ጓደኛዬ ሰው ቤት እንሄዳለን። በአጋጣሚ ሰው ቤት ስንሄድ ይሄ ባለ ታሪክ ሰውዬ ቁጭ ብሏል ከሴቶች ጋር። ሄድን፣ እዛ መሸን፣ እራት በልተን ምናምን ነገር ስንወጣ አብሮኝ የነበረው ልጅ መኪናው ይበላሻል። በአጋጣሚ መኪናው ሲበላሽ በቃ አንቺ ሂጂ ግቢ ስለጨለመ እኔ መካኒክ ጠርቼ መኪናዬን ላሰራትና ከዛ እንሄዳለን ወደ ቤት፣ አንቺንም ወደ ቤት አደርስሻለሁ እኔም ወደ ቤት እሄዳለሁ አለኝ። እሺ ብዬ ወደ እነሱ ጋር ለመመለስ ጨለማ ነው። ስለዛ ደውሎ ይሄንን ልጅ ና ብሎ ይጠራዋል። መጥቶ ይዞኝ ሄደ። እየሄድን ያው እያወራን ሄድን። ልክ በር ላይ ልንገባ ስንል እኔ በጆሮሽ የሆነ ነገር ልንገርሽ አለኝ። ሲለኝ ምንድን ነው የምትነግረኝ አልኩት። ስለው ጠጋ ሲል ወደ አፌ ያው ለመሳም ሲሞክር በዛችው ደቂቃ ውስጥ ነው የምልህ እንዴት እንደዚህ ታስበኛለህ? ፋራ መስላለሁ እንዴ ምናምን ብዬው ገባሁኝ። እኔ ገባሁኝ። ያ ነገር በቃ ቆመ። ከዛ በኋላ አይቼው አላውቅም። ከዛ በኋላ በፌስቡክ add ላከልኝ፣ ማውራት ጀመርን። ስናወራ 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 አንድ ቀን
ከምን ያህል ጊዜ ቆይታ በኋላ ማለት ነው በፌስቡክ ማውራት የጀመራችሁት?
2 ሳምንት ወይ 3 ሳምንት ያልፈዋል።
ከ2 ሳምንት ወይ ከ3 ሳምንት በኋላ።
አዎ ከዛ በኋላ ስናወራ ስናወራ አንድ ቀን ከባድ ችግር ውስጥ እንዳለ ነው የነገረኝ።
እሺ።
ምንድነው የሆንከው? እኔ የዛን ቀን ያየኋት ሴት ነበረች አብራው፣ ትልቅ ሰው ናት በእድሜ አብራው ነበረች እና የመሰለችኝ እህቱ ናት እንጂ በፍጹም ሌላ ነገር አላሰብኩም። እና ወደ አረብ ሀገር ሊመጣበት የቻለው ምክንያት በፌስቡክ አንድ ሴት ይተዋወቅና የልጇን ፎቶ ነው ያደረገችው። ያቺ ሴት ወደ አረብ ሀገር ታስመጣዋለች። ወደ $5,000 ነው $6,000 አካባቢ ከፍላ ሲመጣ እሱ የጠበቃት በፌስቡክ ያየኋት ሌላ ሴት ናት፣ ያገኘኋት ሌላ ናት።
ያገኘኋት ሌላ ናት አለሽ። እኔ ግን አንቺ እንዴት ልታወሪ ቻልሽ? አሁን ማለት እሱ በጣም በድፍረት አንድ ቀን አይቶሽ በዛች moment ውስጥ ነው ሊስምሽ የሞከረው።
ትክክል።
ሰው እንደዚህ አይነት ሰው like እንዴት ልትቀርቢው እንዴት ልታወሪው ቻልሽ? ፌስቡክ ላይ add እንዴት friend request ኡ እንዴት ልትቀበይ ቻልሽ?
አንደኛ እዛ ሀገር ላይ የኖርክ ያው ማንም ማንንም ይረዳል፣ ይሄ የታወቀ ነው። ሁለተኛ ደግሞ መጠጥም ሊሆን ይችላል። አንድ ሰውን አወራከው ማለት ሌላ ነገር ውስጥ ትገባለህ ብለህ አታስብም። አንድ ሰውን ዛሬ ስትተዋወቀው ቀጥታ ወደ ሌላ ነገር ነው ብለህ አታስብም። ነገሮች ይሰፋሉ ብለህም አታስብም። ያው የሚያወራውን እንደዚህ የሚያወራልኝ ያወራኛልን ብዬ አልገምትም። ያ ነገር ነው የተቀበልኩት እኔ።
በዛ ምክንያት ነው የተቀበልሽው።
አዎ
እሺ፣ ከዛ በኋላ በፌስቡክ ማውራት ጀመራችሁ።
እና ያቺ ሴት እህቱ እንደምትመስለኝ ስነግረው በፍጹም እህቱ እንዳልሆነች ያስመጣችው እዛ ሀገር እንደዚህ ብሎ እና ታዲያ ምንድን ነው ችግሩ ብዬ ስለው እንዴት እናቴን ከምታክል ሴት ጋር አብሬ እተኛለሁ ነው ያለኝ የመጀመሪያ። እና ከቤቱ ጣለችው። አብረከኝ የማትተኛ ከሆነ ከቤቱ ውጣ ብላኛለች እና መሄጃ የለኝም እና ልታድኘኝ የምችው አንቺ ብቻ ነሽ አለኝ። ሲለኝ ነገርኳቸው ለጓደኞቼ እንደዚህ እንደዚህ የተቸገረ ወንድ አለ እና ልንረዳው ይገባል። እኔ ብቻ አይደለሁም፣ ስንኖር ተከራይተን ብዙ ክፍል ይዘን ብዙ ሴቶች ሆነን ነው። ከዛ በቃ ስለማናውቀው ከወንዶቹ ጋር እንቀላቅለው፣ ወንዶች ለብቻቸው ተከራይተው የሚኖሩ አሉ፣ ከነሱ ጋር እንቀላቅለውና እዛ ይቀመጥ አሉ። ነገርኩት ይሄንን ሀሳብ። ወንዶች አሉ ተከራይተው የሚኖሩ ለብቻቸው፣ እኛ ሴቶች ብቻ ነን። እኛ የምንኖርበት ፎቅ ላይ ደግሞ ወንድ አይቻልም። ስለዛ ለብቻ ከኛ ከምትሆን እዛ ከነሱ ጋር ግባ አልኩት እኔ ስለው አይ በፍጹም አለ እሱ፣ ከወንዶቹ ጋር መቀላቀል አይፈልግም። ከዛ አንድ ክፍል ለብቻ የተለቀቀ ክፍል ነበረ። እሱን ክፍል $250 ከፍዬ ተከራየሁለት። ከዛ እዚህ ክፍል በቃ ማረፍ ትችላለህ ለጊዜው እሷን ግን የሚያውቋት ሰዎች አታምጣ፣ ምክንያቱም ልትጠቁም ትችላለች። ከጠቆመች በሱ ምክንያት እኔም አብሮኝ ያሉትም ልጆች ይያዛሉ። ስለዛ እሷን የሚያውቁት ሰዎች ይዘክ እንዳመጣ ከመጣክ እንዲህ እንዲህ ብለክ ታክሲ ያዝ ያወርድካል በር ላይ አልኩት። እሺ አለ። ግን ሲመጣ የመጣው ከሌሎች ሴቶች ጋር ነው፣ ከሁለት ሴቶች ጋር። እነሱም ሊረዱኝ የሚችሉ ሴቶች ናቸው ነው ያለኝ። ያው ያውቃቸዋል፣ እኔ አላውቃቸውም። ሴቶቹን በአጋጣሚ ይዟቸው መጣ። ተከራየሁለት እንዳልኩ እዛ ክፍል ገብቶ መኖር ጀመረ። በጣም ሰላማዊ ሰው ነው የሚመስለው። አንገቱን የደፋ ነው፣ አይናገርም። ስልኩ ነው እሱ። ከስልኩ ላይ በፍጹም በፍጹም ዞር አይልም።
ስልኩን ይጠቀማል።
በጣም።
እኔ የምልሽ እነዛ ሴቶች መጡ። ከዛ በኋላ ያን ቤት ተከራየሽለት። እዛ ቤት ውስጥ ይኖር የነበረው ግን ለብቻው ነበር?
ለብቻው ለብቻው ይኖር ነበረ። ከዛ በኋላ እየኖርን እየኖርን እያለ እኔ እዚህ ክፍል ውስጥ ምንም ማድረገው ነገር የለም፣ ገብቼ መተኛት ብቻ ነው። እኔ ደግሞ ከአንዲት ጓደኛዬ ጋር ነበር መኖረው አንድ ክፍል ውስጥ። እዚህ ክፍል ተቀላቀሉና ሶስታችንም አብረን እንኖር የሚል ሀሳብ መጣ።
ማን ያመጣው ይሄን ሀሳብ?
እሱ ራሱ ነው የመጣ።
እሺ።
ጓደኛዬም እንደዛ ስትለኝ እሺ አለን። እዛ ክፍል ውስጥ መኖር ጀመርን ለሶስት። በዛ መሀል ነው የኔና እሱ ግንኙነት የተጀመረው።
ከዛ በኋላ ግንኙነታችሁን ወደ ፍቅር አሻገራችሁት።
አዎ፣ ያ እቃዬንም ይዤ እዛ ክፍል ገባ። በቃ መኖር ጀመርን እዛ ቤት ውስጥ።
እኔ ማለት አሁን ወደ ፍቅር እንድትገቢ ያደረገሽ ምክንያት ምንድን ነው? ያንን ነው ማወቅ የምፈልገው። ምክንያቱም አንደኛ ከስሜትሽ ከፍላጎትሽ ውጪ ነበር የመጀመሪያ ትውውቃችሁ የነበረው፣ ለምሳሌ ሊስምሽ በመሞከር ምናምን።
በትክክል።
ከዛ በኋላ ደግሞ አንቺን የሚያጠራጥሩሽ ነገሮች ነበሩ። ለምሳሌ በእድሜ ከሱ የሚበልጡ ሰዎች ጋር ያለው ግንኙነት በተግባርም ሄደሽ አይተሽዋል። ግን ያው እህቴ ናት ወይም ያመጣችኝ ናት ብሎ ቢነግርሽም አንቺ ግን ያየሻቸው ነገሮች ነበሩ።
ትክክል።
እነዚህ ነገሮች ትንሽ ጥርጣሬን አልፈጠሩብሽም?
ጥርጣሬ አለ። ትክክል ነህ። በጣም ብዙ ጥርጣሬ አለ፣ ትንሽ አይደለም። ምክንያቱም ቤት ውስጥ አንዲት memory ነበረች። ያቺ memory የእሱ memory ናት። በአጋጣሚ ጓደኛዬ ስታጸዳ ያቺ memory እኔ ቦርሳ ውስጥ ተከታታለች። ሆነ ብላ አይደለም እሷም። እኔ ደግሞ ጓደኛዬ ቤት ነበርኩኝ። አርብ ነበረ ቀኑ። እኔ ዛሬ ጓደኛዬ ጋር ነው ማድረው፣ አልመጣም አልኩት። ከምርሽ ነው አለኝ። አዎ ከምሬ ነው አልመጣም አልኩት። እሺ memory ው የት አለ አለኝ። እኔ አላየሁም memory ውን አልኩት። ጠይቃት ልጅቷን ስለው እሷ ቦርሳ ውስጥ ከትቻለሁ ብላለች እና እይልኝ አለኝ። ይሄ memory ግን ምንድን ነው የያዘው ቢጠፋስ አልኩት። ያው መጥፎ ነገር በፍጹም አስቤ አይደለም ስለው ከጠፋማ ሆነ ብለሽ ነው አለኝ። ሲለኝ በቃ memory ውን ማየት አለብኝ ብዬ ከፍቼ አየሁት። ሳየው በቃ የማየው ነገር ትክክል አይደለም።
ትክክል አይደለም ማለት ምንድን ነው?
ትክክል አይደለም ማለት እዚህ ሀገር ሚስት ነበረችው። የሚስቱ ቤተሰቦች አላስቀምጥ ብለውት ወደዛ ሀገር እንደመጣ ነው እኔ የማውቀው። ግን ኤርፖርት ላይ ሁላ የሸኘችው ፎቶ አለ የሚስቱ። የሚስቱን ፎቶ እዛ ከኔ ጋር ግንኙነት ሲጀምር ነው ከሱ ጋር የተነሳችውን ፎቶ የቀዳደደው እና ፎቶዋን አትቅደደው ተው እያልኩት ነው የቀደደው ሁላ። በዛ ፎቶ ላይ ስላየኋት እሷ መሆኗን አወቅኩኝ።
እሺ።
እንግዲህ እሷ ሸኝታው ነው የመጣው። ለእሷ ደግሞ ወንድ ጓደኛዬ ሊወስደኝ ነው ብሏት ነው ወደ ቤሩት የመጣው እንጂ በፍጹም እንደዚህ ሌላ ሴት ልትወስደኝ ነው ብሏት አይደለም የመጣው። ያንን memory ከፍቼ ሳየው እኔ በጣም ብዙ ፎቶ አለው፣ በጣም ብዙ ሴቶች አሉ፣ በጣም ብዙ የሴቶች ማህፀን አለ፣ በጣም ብዙ ጡት አለ፣ በጣም በጣም በቃ ለአይነት የሚቀፍክ ነገር አለ። በቃ ለጓደኛዬ ምንም መናገር አልቻልኩም። ምክንያቱም ደነገጥኩ። ልጁን ስታየውና ተግባሩ በቃ የተለያየ ነው፣ ፍጹም ሌላ ሰው ነው። አይናገርም፣ በጣም ዝምተኛ ነው። ሲያመውም አታውቅበትም፣ የሚፈልገውንም አታውቅም። በቃ ዝም ነው የሚለው። ያን memory ወደ ቤት ይዤ መጣሁ። መሽቷል በጣም። ታክሲ ጠራሁና ወደ ቤት ይዞ የመጣ ታክሲው ወደ ቤት መጥቼ ሰጠሁት። በጣም እኔ አይኑን እንኳን ማየት ከብዶኝ ነበር የዛን ቀን። እንዴት ብዬ ቀና ልበል? ምን ሆነሽ ነው ቀና ብለሽ አታይም እንዴ? እስኪለኝ ደረጃ ነው የደረስኩት። ምክንያቱም ከበደኝ። አንደኛ ለሱ ብዬ ከሌሎች ልጆች ጋር ሁላ ተጣልቻለሁ። የዛኔ ያቺ ሴት ልታሳስረው ሁላ ሞክራ ሌላ ነገር ሲሉት በፍጹም ወንድ ልጅ አይደል እንዴ ተው ሁላ ብዬ ተጣልቻለሁ እኔ። ያ ነገር ግን በቃ እሱ ከሱ ጋር ፍጹም አይገናኝ ነው። እኔ ያረኩት ነገርና እሱ ሌላ ሰው ናቸው።
እሺ ይሄንንም አየሽ እንግዲህ ለምሳሌ የመጀመሪያውን በቂ ያልሆነ ምክንያት አየሽ ለግንኙነት ጥርጣሬን የሚፈጥር፣ ሁለተኛ ግንኙነት አየሽ፣ ከዛ በኋላ ፎቶዎችን ደግሞ እንደዚህ አየሽ በተግባር።
በፍጹም memory ውን እንዳየሁት እሱ አያውቅም፣ እኔም አልተናገርኩም።
memory እኮ አያውቅም። አንቺ አየሽ። አዎ አንቺ አየሽ። አንቺ አየሽ እና ታዲያ ግንኙነቱ ለምን እዚህ ጋር ማቆም አልቻልሽም ታዲያ?
ከዛ በኋላ ቢያንስ ከአንድ ወር በኋላ እሱ ወደ ኢትዮጵያ መጣ። ወደ ኢትዮጵያ ሲመጣ ነገርኩት፣ የኔ እናንተ ግንኙነት መቆም አለበት እዚህ ጋር፣ ምክንያቱም እኔ ያን memory አይቻለሁ ብዬ ነገርኩት።
እዛ አልነገርሽውም። እዛ ዝም ብለሽ ነው memory ውን የሰጠሽው።
እዛ በፍጹም አልነገርኩትም።
እሺ
ያው ልጅቷም ወረቀቱን አልሰጥም አለች። ፓስፖርቱንም ወረቀቱንም አልሰጥም አሳስረዋለሁ አለች ስትል ማውቀው ጠበቃ ነበረ። ጠበቃውን ሄጄ አናገርኩለት። ሳናግርለት ያ ጠበቃ ፓስፖርቱን ወረቀቱን በ3 ወር እንዲሰጠው ተደረገ። ፓስፖርቱ፣ ወረቀቱ፣ ቪዛው ዛሬ ሊያልቅ ነገ ከዛ ጋር እንዲወጣ አስደረገ ሰውየው። ከዛ እሱ ወጣ ከዛ ሀገር ማለት ነው።
ወደዚህ መጣ።
አዎ።
ወደዚህ ሲመጣ ግንኙነታችሁ ተቋርጦ መጣ ወይንስ እንዳለ ሆኖ መጣ?
አልተቋረጠም፣ እንዳለ ሆኖ ተመልሶ እንደሚመጣ እዛ ሀገር ጠበቃውን አናግሬው ጠበቃው መልሶ እንዲያመጣው ተነጋግረን ጨርሰን ነው እሱ የመጣ። ግን በቃ እዚህ ከመጣ በኋላ ሀሳቡን ቀየረ።
በጣም ጥሩ። እሺ፣ ወደ ሀገሩ መጣ። ከዚህ በኋላ ያለውን ታሪክ የምንቀጥለው ነው የሚሆነው። ወደ ባለታሪካችን ልመልሳችሁ። እንግዲህ ያየሻቸው በሙሉ ከባድ ነገሮች ወይም አንድ የፍቅርን ግንኙነት ሊቋረጥ ከሚችልባቸው በቂ ምክንያቶች መካከል የተወሰኑት አንቺ ህይወት ላይ ተግባራዊ ሆነው ነበረ። እነዛ ሁሉ ተግባራዊ ሆነው ግን አንቺ የፍቅር ግንኙነትሽን ማቋረጥ አልፈለግሽም ወይም አልወሰንሽም። የፍቅር ግንኙነታችሁ ቀጠለ። ከዛ እሱ ቀድሞሽ ወደዚህ ሀገር መጣ አይደል? 7 ወር ያክል እሱ እዚህ ሀገር መጥቶ አንቺ እዛ ነበርሽ።
እኔ እዛ ነበርኩኝ።
ትገናኙ ነበር? በዛ 7 ወር ውስጥ የነበራችሁ ነገር እስቲ እንዴት ነበር?
በስልክ እንገናኝ ነበር ቀን በቀን።
ጥርጣሬሽ ግን ይበልጥ አልጨመረም? እምልሽ እዛ በአይንሽ ያየሻቸው ነገሮች አሉ። ለምሳሌ አንቺ እዛው እያለሽ በአይንሽ ያየሻቸው ነገሮች አሉ።
አዎ።
አሁን ደግሞ ተራራቃችሁ፣ በመሀላችሁ የሀገር ልዩነት አለ። At least so የት ይሂድ የት ይግባ የት ይውጣ የምታውቂው ነገር የለም እና ያው ከስልክ በስተቀረ ያ ነገር ጥርጣሬሽን አልጨመረውም?
ትክክል።
ምንድን ነበረ ስሜትሽ?
ያው ጥርጣሬ እንዳይጨምር ያደረገው ጠዋትም ማውራት ይችላል፣ ማታም ማውራት ይችላል። 24 ሰዓት እናወራለን። ያ ነገር ያው መጥፎ ነገሩን በዛ ላይ ከዛ ሲመጣ ቃል ገብቶ ነው የመጣው ምንም አይነት መጥፎ ነገር እንደማያረግ ተመልሶ ወዲያው በወሩ እንደሚመጣ ነበር ንግግራችን። ከዛ ሀገር ስንሸኘው
ግን አንድ ነገር ስትይ ትዝ ብሎኝ ነው። ምናልባት ስልክ ያነሳልኛል በማንኛውም ሰዓት ያወራኛል። ይሄን ነገር ከዚህ በፊትም ሌላ አንድ ባለታሪካችን ገልጸውልን ነበረ። እኔ እኮ በፈለግኩ ሰዓት ስደውል አገኘዋለሁኝ ይላሉ። ያ ላንቺ በቂ ነበረ? ምክንያቱም በፈለግሽ ሰዓት ስለደወልሽና ስላገኘሽው በቃ ምንም አይነት ሌላ ግንኙነት ውስጥ አይገባም ብለሽ ማሰብሽ።
አይ በሱ በፍጹም እርግጠኛ አልሆነም። በሱ በፍጹም እርግጠኛ አልሆነም። አይደለም እሱ እዚህ ሀገር መጥቶ አይደለም እዛም ሆነን ያው እንደነገርኩ ነው። በትክክል የመቀመጥ እንትን የለበትም ልጁ። በቃ ግን በቃ ነገሮች ቢቆሙ በዛ ሰዓት እኔ እችል ነበር፣ በቃ መተው እችል ነበር። በቃ እኔ አልፈልግም ሁላ ብዬ ተውኩበት ጊዜ ነበር። በዛ መሀል ላይ ብሎክ ሁላ ያደረኩበት ጊዜ አለ። ግን በቃ ተመልሶ በቃ የሚለምንክ ልመና፣ የሚያለቅሰው ለቅሶ፣ ታምሜያለሁ፣ ልሞት ደርሻለሁ፣ አባቴ በጣም ታሟል። በቃ ትልቁ ምክንያቱ ዛሬ ድረስ ለሌሎችም ሴቶች የሚላቸው አባቴ ታሟል ነው። አባቴ ታሟል፣ ሆስፒታል ነን፣ ቀሄ ነው ታምሜያለሁ ብሎ ይለኛል።
እዛ ሆነሽ አንቺ
ሲለኝ አዎ ተመልሼ ደግሞ ነገሮችን ተዋለሁ እንጂ በቃ የማይሆን ነገር ከሆነ ነገሮች እንዲቆሙ በጣም ደጋግሜ ነግሬዋለሁ። መንገር ብቻ ሳይሆን ለምኜዋለሁ። ምክንያቱም ነገሮች ይበላሹብኛል። እኔ
ምንድን ነው የሚበላሽብሽ?
አንደኛ አባቴ የሌለው ልጅ አለ፣ ሌላ ልጅ ትልቅ ልጅ ነው። ቤተሰብ እንደነገርኩ የለንም። ይሄ ልጅ ደግሞ እኔ እዚህ ሀገር ከመጣሁ ማደግ አይችልም። ማደግ አይችልም ስልክ ያው ፈጣሪ ነው የሚያሳድገው፣ ግን የኔ እገዛ ያስፈልገዋል። ሊያግዘው የሚችለው ሌላ አንድም ሰው የለም። አከራዩ ያው እንደነገርኩ እናቴ ናት፣ አከራይ አልላትም። ግን እሷን ደግሞ እኔ ሳግዛት ነው እሱ የምታግዘኝ። ስራ መስራት አትችልም፣ ቤት አከራይታ ነው እሷ የምታገኘው። ያን ነገር እሷ ለሱ ምንም ትሆናለች፣ ችግር የለባትም። ግን የግድ ደግሞ እኔ ያ ልጅ ምንም ቸግሮት እንዲኖር አልፈልግም። ሁሉ ነገር እንዲሞላለት ነበር ሀሳቤ። ያን ሁላ ነገር ነገርኩት፣ ከነሱ ጋር አስተዋወቅኩት። ሄዶ እነሱን አይቷል። ቢያንስ ቢያንስ የሆነ ነገር ያዝናል፣ የሰው ልጅ ነው። እንደዛ ብዬ ነው የማስበው። እኔ አንተን ልጎዳ ካሰብኩኝ እዚህ ጋር ደግሞ እንዳልጎዳ የሆነ ነገር ካሳየከኝ ያ ነገር ሊይዘኝ ይችላል። ሰብአዊነት የሚባል ነገር አለ። ያንን ነው እኔ ማስብ የነበረው።
በህይወትሽ እንዴት አልጠረጠርሽም? ምክንያቱም ያሳለፍሽው ህይወት በጣም ከባድ ነበር ካስተዳደግሽ ጀምሮ ያንን አሳለፍሽ።
ትክክል
ከዛ በኋላ ደግሞ የፍቅር ግንኙነት ጀመርሽ። የጀመርሽው የፍቅር ግንኙነት ደግሞ በመለየት ተቋጨ፣ በሞት አደለ?
ነው።
በህይወት ባለመኖሩ የልጅ አባት ተቋጨ። ከዛ በኋላም ያው ወደ ስደት ገባሽ። እዛ ጋር ደግሞ የጀመርሽው ግንኙነቶች በሙሉ የሚያጠራጥሩ በጣም በርካታ ነገሮች ነበሩትና ይሄ ይመጣል ብለሽ አላሰብሽም ነበር?
ይሄ ይመጣል ብዬ አላሰብኩም። ምክንያቱም እቤት ይሄዳል እናቴ ጋር በፈለገችበት ሰዓት ይሄድላታል። ከሰል ይዤልሽ መጣሁ፣ እንደዚህ ነገር ይዤልሽ መጣሁ። ልጄን ይዞት ይወጣል፣ ይንከባከበዋል በጣም እና በቃ ጥሩ ሰው መስሎ ነው የተሰማኝ። ልጄን ደግሞ ልጅህን ደግሞ ከወደደልክ ማንም ሰው አንተም ባይወድክ ችግር የለውም፣ እኔም ባይወደኝ በዛ ሰዓት ችግር የለውም። ምክንያቱም ይሄ ልጅ ሰው ያስፈልገዋል። እናቴም ስታየው በቃ ወደደችው። እንዳታስቀይሚው አደራ እኔን ነበር ምትለኝ። ትመጪ ቀለበት እናደርጋለን። የመምጣት ሀሳቡን እሱ ሲተወው በቃ ስመጪ ቀለበት እናደርግና አብረን መኖር እንጀምራለን፣ ልጁንም እናሳድጋለን፣ ልጅም እንድትወልጂልኝ እፈልጋለሁ። ይሄ ነበረ የመምጣት ሀሳቡን ሲተው እኔ ወደዚህ መጣሁ። ግን ከመምጣቴ በፊት እንዳልኩ ደጋግሜ ጠይቄዋለሁ። በኤምባሲ ነው የመጣሁት። ትኬት ከመቁረጤ በፊት ጠየኩት። ማይሆን ነገር ከሆነ አልምጣ፣ ነገሮች ቢቆሙ ችግር የለውም እዛው ብሆን ይሻል ነበር ለኔ። አይ በፍጹም አለ፣ በፍጹም አለ። መጣሁኝ።
በፍጹም ሲልሽ ነይ አብረን እንኖራለን ነው?
አብረን እንኖራለን፣ ካልሆነ ወደ ዱባይ እንሄዳለን ተያይዘን። ይሄ ነበረ። እዛ ግን በፍጹም መቀመጥ እንደሌለብኝ ነበረ።
ምናልባት እዛ እንዳትቀመጪ የፈለገበት ምክንያት ምን ሊሆን ይችላል ብለሽ ትገምቻለሽ?
በፍጹም አላውቅም። ምንም ሊሆንም አይችልም።
ይሄን ጥያቄ ያነሳሁልሽ ለምንድን ነው? ቅድም አንድ ነገር ብለሽኝ ነበረ። እዛ የነበረችዋ ሴትዮ ልታሳስረው እንደዚህ ልታደርገው ትፈልግ ነበረ ብለሽኝ ነበረ።
ያው እኔን አይነኩኝም፣ እሱ እርግጠኛ ነው በሱ።
ምናልባት
እኔን አይነኩኝም፣ እኔም ማንም ሰው አይነካኝም። ምክንያቱም እኔ እነሱ ከሚኖሩበት ሌላ ቦታ ነው የምኖረው። ሁለተኛ ቀሱ ከዛ ሀገር ወጣ፣ ያ ነገር ቆመ። ልታሳስረው የፈለገችው ያው የከፈለችው ብር ነው። እሷ ትክክል ናት። እሷ ያሰበችው ሌላ ነው፣ የሆነው ነገር ሌላ ነው። ወይ ብሯን አላገኘችም፣ ወይ ከሷ አልሆነችም። ምክንያቱም አላቃትም አላወራትም ሲላት የነበረው ሴትዮ እኔ እዚህ ስመጣ ፎቶዋ ሁላ ነበረው፣ ያቃት ሁላ ነበረ። እሷን ያቃታል እሱ፣ ለእኔ ግን አላቃትም አለኝ። ስለ ሚስቱ እንኳን ሲነግረኝ ይሄ የ2 ዓመት ታሪክ ነው ብሎ ነው የነገረኝ። ያንን memory ከማየቴ በፊት እኔ ከ2 ዓመት በፊት የነበረ ታሪክ ነው የምነግርሽ ነው ያለኝ። ግን አልነበረም፣ የ2 ዓመት ታሪክ አልነበረም። እሱ እዛ ጋር እስኪመጣ የነበረ ግንኙነት ነው የቆመው። በቃ በዛ ምክንያት ነው የሚመስለኝ። ምክንያቱም ኤርፖርት ላይ ስትሸኘው ያለ ፎቶ አለ።
እሺ፣ ከዛ በኋላ መጣሽ፣ ወሰንሽና መጣሽ።
መጣሁ።
ምን ተፈጠረ?
ተቀበለኝ እሱ። አባቴ ጓደኛ ነበረችኝ እዛ፣ እሷም እዚህ ወደዚህ መታ ነበር በአጋጣሚ ተይዛ፣ አንድ ላይ ሆኖ ተቀበለኝ። ቀጥታ ጓደኛ ቤት ሄድን። መኪና ስራ ጀምሬያለሁ ብሎ ሹፍርና ነበር የሚሰራው፣ መኪና ይዟል። ይዞን ሄደ። እዛ ሄድን፣ እዛ ጓደኛዬ ቤት። ከዛ ቀጥታ ወደ እናቴ ጋር ነው የሄድኩት። በቃ ተነስቼ እቃ ይዤ ምናምን ነገር እናቴ ጋር ሄጄ እናቴን አየሁኝ። ከዛ ወደ ቤተ ክርስቲያን ሄድኩ። በቃ ኪዳነ ምሕረት ቤተ ክርስቲያን እዛ አለች፣ ሄድኩኝ እዛ ኪዳነ ምሕረት ቁጭ ብዬ መጸለይ ጀመርኩ። አባቴም አብሮኝ ነበረ። መሸ፣ ተያይዘን ልጅቷ ቤት ሄድን። ልጅቷ ቤት ቁጭ አለን። ያው እነሱ ሁለቱ ቁጭ ብለው ጫት ምናምን መቃም ጀመሩ። እኔ ደግሞ እንደዚህ አይነት ነገር ውስጥ የለሁበትም። መሸ። ሲመሽ ቢራ ልግዛ አለ እሱ። ሲል እሺ ግዛ አለችው። እኔ ልተኛ አልኳቸው ስል በፍጹም አትተኝም አለ እሱ። ምክንያቱም በጣም ደክሞኛል፣ ሌሊቱን በሙሉ ስጓዝ ነው የመጣሁት፣ ቀኑን በሙሉ ቁጭ ብያለሁ። ኧረ ትተኛ አለችው። አይ ትተኛ፣ ትንሽ ቆይታ ትተኛለች አለ እሱ። ቢራ ልግዛ ብሎ ወጣ። ቢያንስ ከአንድ ሰዓት በላይ ይሆናል ወጥቶ ቀረ። ሲቀር እኔና እሷ ፍለጋ ወጣን። አንደኛ ማያውቀው ሰፈር ነው፣ ሁለተኛ ምን ሆኖ ይሆናል ብለን ወጣን። ስንፈልግ ታች ወርደን የቢራው ጠርሙስ መኪና ውስጥ ቁጭ ብሏል፣ እሱ የለም። ከዛ በቃ ታየው እንዴት እንደዚህ ያደርጋል? በቃ ምንም የምትገምተው ነገር የለም። የመጣው ቀን ነው እንግዲህ ምልክ ገባን ወደ ቤት። ቆይቶ ቆይቶ እንዳልኩክ መጣ እሱ መጣ። እኔ ገብቼ ተኛ። በቃ ተይው የራሱ ጉዳይ ብያት ገብቼ ተኛ። መጣ ቆይቶ የት ሄደክ ነው አለችው ስትለው አንዱን ጓደኛዬን እኮ አግኝቼው ሰክሮ እሱ ልሸኝ ሄጄ ነው አላት። እና እንዴት ስልክህን ስትዘጋለክ? ቢያንስ ስልክህን ከፍተህ ሄጃለሁ አትለንም ወይ? ስንቱን ነገር እኛ አሰብን። እኔ ገብቼ ተኝቻለሁ። መጣ። በእናትህ ዞር በል አልኩት። እኔ ልተኛ ራሴን አሞኛል፣ ደክሞኛል፣ መተኛት ነው የምፈልገው አልኩት። በቃ አብረሽና አንድ ደቂቃ ብቻ ተቀመጪና ከዛ ገብተሽ ትተኛለሽ ብሎ ለመነኝ። ከእንደገና እሺ ብዬ ተነሳሁ። ቁጭ አልኩ አብሬያቸው። ከዛ እኔ በቃ ገብቼ ልተኛ፣ ምክንያቱም አልቻልኩም ራሴንም አሞኛል ብዬ ጥያቸው እነሱ ሁለቱ ቁጭ ብለው ገብቼ ተኛሁኝ። ሌሊት መጣ። ግንኙነት ማድረግ ሲፈልግ እኔ ካንተ ጋር ግንኙነት ማድረግ አልችልም፣ ምክንያቱም እንድትመረመር ፈልጋለሁ። እኔንም የምትጠራጠረው ነገር ካለ እመረመራለሁ። ተመርምረ ነው እንደዚህ አይነት ነገር ውስጥ መግባት የምፈልገው እንጂ በፍጹም አልኩት። ምክንያቱም የተበላሸብኝ ነገር አለ፣ ድጋሚ ሌላ ነገር እንዲበላሽ አልፈልግም። እግዚአብሔር ከዛ ነገር ውስጥ አውጥቶኛል። ያ ነገር ሆነ። በነጋታው ተመረመረ።
በቃ ነገሮች እንደ አዲስ ሆኖ እዛ ቤት ውስጥ መኖር ጀመርኩ። ቢያንስ 10 ቀን 15 ቀን እዛ ቤት ቁጭ አልኩ ጓደኛዬ ጋር።
የጓደኛሽ ቤት ነው። እሺ።
እዛ ቁጭ አልን። ከዛ ቤት እንከራይ ተባለ። ቤት ተከራይተን አብረን መኖር ጀመርን። ከዛ ቤት ወጣን ማለት ነው። ከእሷ ጋር ወጥተን እቃ ይዞ መጣ። አልጋ፣ ቲቪ ምናምን ፍራሽ ይዞ መጣ። እኔ ምንም ነገር የለኝም። ከዛ ስመጣ ቲቪ ብቻ ነው ይዤ የመጣሁት። የሚለበስ ልብስ፣ አልጋ ልብስ ምናምን ይዤ የመጣሁት እንጂ ሌላ ነገር ይዤ አልመጣሁም። በሱ እቃ ገብተን እዛ ቤት ውስጥ ሁለት ክፍል ቤት ነው መኖር ጀመር።
በጣም ጥሩ። እሺ እንቀጥላለን። የእርቅ ማዕድን ነው እያደመጣችሁ የምትገኙት የተከበራችሁ አድማጮቻችን። የባለ ታሪካችን የጽዮን ታሪክ ገና አላለቀም። ገና በርካታ ነገሮችን ትነግረናለች። ያሳለፈቻቸው በሕይወቷ ውስጥ የተከሰቱ እጅግ አሳዛኝና አስተማሪ የሆኑ ታሪኮች አሉ። እነዚህን ሁሉ ታሪኮች እስከ 11 ሰዓት ድረስ ከኛ ጋር ቆይታችሁ ከሆነ በቀጥታ የምታደምጧቸው ነው የሚሆነው። እንግዲህ ቲጁ ወደ አንቺ ልመጣ ነው። በጣም የሚገርም ታሪክ ነው የባለ ታሪካችን ታሪክ፣ እጅግ ውስብስብ፣ በጣም ብዙዎች ሊማሩበት የሚገባ፣ በእርግጠኝነት ብዙዎች በቤታቸው ሆኖ ይህን ፕሮግራም እየሰሙ ራሳቸውን እየጠየቁ ያሉበት ሰዓት ነው ይሄ ሰዓት ብዬ አስባለሁኝ። ምክንያቱም የሚጀምሯቸው የፍቅር ግንኙነቶችና የትዳር ግንኙነቶች ለመለያየት በቂ የሆኑ ምክንያቶችን በምናይበትም ጊዜ ቅድምም አንስተሽዋል፣ ፍቅር በሚል ሽፋን አማካኝነት ግንኙነቱን ቀጥለን መጨረሻ ላይ እንደዚህ አይነት የማንፈልጋቸው ነገሮች ሲከሰቱ ለማየት እንችላለን። ግን እኔ አሁን እንደ ጥያቄ ማንሳት የምፈልገው አሁን ባለታሪካችን በተለይ ብዙ ምክንያቶችን አይታ ያው የፍቅሩን ግንኙነት ቀጥላ ነበረ። ከዛ በኋላ ግን ልጅም መጣ። ልጅም መጥቶ እንግዲህ ያው ወደ በኋላ እሷም ታነሳዋለች። ግን እኔ እንደ ጥያቄ አሁን ማንሳት የምፈልገው ምንድን ነው የምንጀምረው እያንዳንዱ የፍቅርና የትዳር ግንኙነት በተለይ ልጅ ከመምጣቱ በፊት ምንድን ነው መሆን የሚችለው? እንዴት ነው ልንቆጣጠር የምንችለው እንደዚህ አይነት ነገሮች ህይወታችን ላይ ሲከሰቱ? ለምሳሌ አንዳንዴ መውጣት የሚከብደን ግንኙነት relationship ኦችን እንጀምራለን። ያን ሰው በጣም ወደኑ፣ ግን ባህሪው ከዛሬ ነገ ይቀየራል። ከዛሬ አይደለ? አሁን አንቺ እንደዛ ብለሽ ታስቢ ነበር አይደል? ከዛሬ ነገ ይቀየራል፣ ከዛሬ ነገ ይሻሻላል፣ ከዛሬ ነገ ሴቶች ጋር አይሄድም ብለሽ ታስቢ ነበር። አዎ፣ ከዛሬ ነገ ይቀየራል የሚባል ነገር አለ ቲጁ?
አሁን በነገራችን ላይ እሷን ታሪክ ስትመለከተው ማለት ነው የልጅነት ጊዜሽን በጣም ከባድ ነበረ። ማግኘት የነበረባትን ፍቅር፣ እንክብካቤ፣ ትኩረት አግኝታ አይደለም እቺ ልጅ እዚህ ደረጃ ላይ የመጣችው ማለት ነው። እና አብዛኛውን ዛሬ ላይ መውጣት የማንችልባቸው ችግሮች እኔ የምለው እንግዲህ የኔ እይታ ነው። ብዙ ጊዜ ወደ past አደላለሁ፣ ወደ አለፈ ታሪክ አደላለሁ የኔ እይታ ስለሆነ ማለት ነው። አብዛኛውን ችግሮቻችን ከኋላ ታሪኮቻችን ጋር ይገናኛሉ ብዬ አስባለሁኝ። አሁን በእርግጠኝነት እንደውም ረጅም ሰዓት አጥፍቼ ከእሷ ጋር ባወራ ወይንም እሷም እዚህ ጋርም ልትመልስልኝ ትችላለች። በህይወት ዘመኗ ሙሉ ምናልባት ይሄ ፍቅር አጋሯ እስኪመጣ ድረስ ማግኘት የምትፈልጊው መፈቀርንና መወደድን ነው። ከተሳሳትኩ አርሚኝ። መወደድና መፈቀርን እንደ ረሃብ ይዘን የምናድግ ሰዎች አለን። ቅርባችን ያለን ሰው እንዲወደን፣ እንዲያፈቅረን፣ በደንብ treat እንዲያደርገን የሱ ማለት ቅድሚያ ትኩረት እንድናገኝ እንፈልጋለን። ይሄ በጣም ያላለቀ ረሃብ ነው ከልጅነት ጊዜ የሚመጣው። ስለዚህ ይሄንን ተሸክመው እያደክ እያደክ ስትመጣና አዋቂ እድሜ ላይ ሲደርስ አዋቂነት እድሜ ላይ ደግሞ እንትኑ ይቀየራል፣ rhythm ኡ ይቀየራል፣ ዙሩ ይቀየራል። ዙሩ ምን ይሆናል? የእናትና የአባትን ፍቅር መፈለግ ሳይሆን፣ ምክንያቱም እናትና አባት ወጥተን independent ራሳችንን ችለን ስለምንኖር ማለት ነው፣ ሳይሆን ይቀየርና ምን ይሆናል? አብሮን የሚመጣ የፍቅር አጋራችን ወይም የምንቀርበው የተቃራኒ ጾታ ፍቅርም ትኩረቱን እንድናገኝ ከሱን እንፈልጋለን። መፈለጉ ችግር የለውም፣ ምንም ኃጢአትም አይደለም። ግን ምንድነው ያላለቀ ረሃብ ስላለ ምንድነው ያ ረሃብ የመወደድ የመፈለግ ረሃብ፣ በተጨማሪ ደግሞ የመገፋት የመጠላት ትኩረት ያለማግኘት ደግሞ ችግሮች አሉ ያልተፈቱ ባለፈው ህይወት ጊዜያችን። በነገራችን ላይ በልጅነታችን ፍቅር እንክብካቤ ሳናገኝ ስናድግ ትልቁ የሚነጥቀን የመወደድን ስሜት፣ ሰዎች ይፈልጉኛል፣ ሰዎች ይወዱኛል የሚለው ጥያቄ አላቅም ከተሳሳትኩኝ አርሚ። ይሄ በጣም ትልቅ ጥያቄ ነው የሚሆነው። ስለዚህ በህይወት የሚመጣው ሰው እንደሚወድህና እንደሚያፈቅርህ እርግጠኛ መሆን አለብህ። ባለፉት ጊዜያቶች የምትወዳቸውን ሰዎች ስላጣህ፣ ሳይወዱህ ስላጣህ፣ ሳይንከባከቡ ስላጣህ፣ ትኩረት ሳይሰጡ ስላለፉ ይሄኛው የሚመጣው ሰው ደግሞ ያንን ነገር ሳያደርግ እንዲያልፍ አትፈልግም። ስለዚህ አንደኛው የተራብነውን ነገር ለማግኘት በተለይ አሁን ለምሳሌ የተራበ ሰው፣ በጣም ምስኪን ሰው፣ በጣም ምስኪን ድሃ ምንም የሌለው ሰው ምግብ ሲለምን የተሰጠውን ነው የሚበላው። ልክ ነኝ? ይሄ ደረቀ፣ ይሄ ወጡ እንደዚህ ሆነ፣ እንጀራው እንዲሆነ፣ ይሄኛው ምግብ ይሁንልኝ መምረጥ እኮ መብትም የለህም አይደለ? የሰጡህን እግዜር ይስጥልኝ ብለህ ተቀብለህ ነው የምትበላው ማለት ነው። ካለበለዚያ ያንንም ነገር ታጣለህ። አሁን እዚህ ጋርም ይሄን ምሳሌ ወደ ሰው ሳመጣ የሚመጣው ሰው ይወደናል ወይንም የፍቅር አጋራችን ብለን የመጣው ሰው የሚሰጠንን ነው የምንቀበለው። ካለበለዚያ አይ ይሄ ነገር ልክ አይደለም፣ ከኔ ውጭ ሌላ ሴት እያየ ነው፣ ከኔ ውጭ በጣም አላስፈላጊ ነገር እያረክ ነው፣ ስለዚህ ከህይወቴ ውጣልኝ ካልነው ያ የተራብነውን ረሃብ መሸፈን አንችልም ማለት ነው። አንዳንድ ሰዎች even እንዲህ በጣም የበደሏቸውን ሰዎች ተለይተዋቸው ለመቃም መጀመሪያ ጊዜ ይከብዳል፣ break up ይከብዳል፣ በትክክል መለያየት ይከብዳል እና በጣም natural ነው። መታመም ማለት ማዘን፣ መከፋት፣ ምክንያቱም attachment ኡ ነው ቁርኝቱ ነው ሚላል ማለት የሚለያየው፣ ያ ከባድ ነው። ከዛ በኋላ ግን መኖርና ቆመው መሄድ የማይችሉ ሰዎች አሉ። እንደገና መልሰውም ለምነው ሁሉ እንዲያውም እሱ አልቅሶ ለምኗት ነው ለምነውም የሚመለሱ ሴቶች በጣም ሴቶችን ብቻ አይደለም ወንዶች አሉና ለምንድን ነው ስትል ምክንያቱም ያላለቀ ጉዳይ አለ። ኋላ እድሜ ላይ ያልተገኘ ፍቅር አለ፣ ያልተገኘ እንክብካቤ አለ፣ ያጣነው ነገር አለ። ስለዚህ እዚህኛው እድሜ ላይ ደግሞ ልክ እንደ ቅድም እንዳልኩት ያ የተራበ ሰው የሰጡትን ሁሉ እንደሚቀበል ሁሉ እዚህ ጋር የተሰጠንን ፍቅር ነው ተብሎ በፍቅር ስም የተሰጠንን ነገሮች በሙሉ እንቀበላለን። እኔ ሁሌ እላለሁ ሰዎች የኋላ ህመም ታሪክ ካላቸው ከኋላ ህመማቸው ጋር ፍቺ መፈጸም አለባቸው። እኔ ፍቺን የማበረታተው እዚህ ላይ ነው። By the way በነገርህ ላይ መፋታት አለብን ካለፈው ህመማችን፣ ካለፈው ህመማችን የፈጠረብን ጥላቻ፣ ግራ መጋባት ብቻ ሳይሆን ክብራችንን ሁሉ የሚያሳጣን፣ ዋጋችንን የሚያሳጣን ማለት ሰዎች እየበደሉን እያወቅን እኛ ዋጋ እኮ እያለን የተሻለ ነገር ማድረግ የተሻለ መወሰን እየቻልን ግን ለሰዎችም እጅ ሰጥተን የምንኖር በጣም በርካታ ሰዎች አለን። ምንድነው አንዳንዴ በልጅነት ጊዜ ተበድለህ ስትመጣ አንዳንዱ ሰው ወደ aggressor ነት ይቀየራል፣ አጥቂ ይሆናል ከተጠቂነት። አንዳንድ ሰው ደግሞ victim ሆኖ ይቀጥላል፣ ተጠቂ ሆኖ ይመጣል። ስለዚህ ህይወት ውስጥ የመጡ ሰዎች በሙሉ እያጠቁ እያሸነፉ ይሄዳሉ እና ምንድነው ያ ሰው ሲለይ ትፈራለህ፣ ይጨንቅሃል። ስለዚህ ሲጨንቅ ምን ብለህ ነው የምታስበው? ፍቅር ነው ብለህ ታስባለህ። ፍቅር anxiety አይደለም፣ ጭንቀት አይደለም፣ ፍርሃትም አይደለም። ስለዚህ ያን ሰው ለምነህ እንደሚበድል እያወቅክ አንዳንዴ ለምነህ እሷ እንደውም ተለምና ነው አልቅሶ ነው ያለችው። ለምነህ ተመልሰህ እሱ ወደ አንተ ህይወት ውስጥ እንዲመጣ ታደርገዋለህ። ከመጣ በኋላ ያ ሰው ወይም ያቺ ሴት ያ ወንድ ከመጣ በኋላ ተመልሶ ያ ህመሙ ይቀጥላል። ምንድነው ረሃቡ? ብቸኝነትን መፍራት፣ በልጅነት ያላገኘሁትን ክብር፣ ፍቅር ማጣት መፍራት። ስለዚህ ይቺንም አታሳጣኝ አይነት አስተሳሰብ ይመጣል። ፈጣሪ እረሱንም አታሳጣኝ፣ እረሷንም አታሳጣኝ፣ ከእሷ ጋር ልኖር፣ ምክንያቱም በልጅነቴ ብዙ ነገር አጥቼ ነው የመጣሁት የሚል አስተሳሰብ አለና ለዛ ነው ሰዎች መፋታት አለባቸው። ከኋላ ህመም ካለን፣ ታሪክ ካለን፣ የልጅነት ጠባሳ ካለን፣ ሳንወደድ በተለይ relationship ትልቁ ግንኙነት ትልቁ ሚና የሚጫወተው አንድ ሰው በ relationship ኡ በግንኙነቱ ጤናማም ሆኖ ከሚያዘልቀው ነገር እኔ ተወዳጅ ነኝ ተፈላጊ ነኝ ብሎ ማሰቡ ነው። ያ self esteem ያ ለራስ የሚሰጥ ክብር ደግሞ የሚመጣው ከልጅነት ከሚሰራ የቤት ስራ ነው እና ብዙዎቻችን አንዳንዴ እንቆቅልሽ ሆኖብናል። ለምንድን ነው የማልወጣው ከዚህ ህመም እያልን እና ችግሩ ልጁ አይደለም ወይም ልጅቷ አይደለችም። ችግሩ እኛ ከኋላ ታሪካችን ጋራ መፋታት ስላልቻልን ነው። እና እዚህ ላይ ፍቺ ያስፈልጋል ነው ባይ ነኝ።
ግን ቅድም አንድ ነገር ብለሽ ነበረ ቅድም like ይወደኛል ብለን ማወቅ መቻል አለብን፣ ማረጋገጥ መቻል አለብን ብለሻል።
አዎ አዎ አዎ
በእርግጥ ሰው እንደሚወደን ማረጋገጥ መቻል እንችላለን። በተለይ የፍቅር ግንኙነት ላይ relationship ላይ አንድ አባባል ትዝ ብሎኝ ነው እኔ ምናልባት ሰውን ምን ያህል እወደዋለሁ እንጂ ምን ያህል ይወደኛል ብሎ በእርግጠኛ መናገር አይቻልም የሚባል አንድ አባባል አንብቤያለሁ አንድ መጽሐፍ ላይ። እና ግን ይቻላል ሰው ማስመሰል የለበትም እዚህ ውስጥ ለማለት ፈልጌ ነው።
ማለት እኔ በትዳር አጋሬ ወይም በፍቅር አጋር ሊሆን ይችላል ተወዳጅ ነኝ ብለህ እኮ ካላሰብክ ይሄ ማለት relationship ኡ ግንኙነቱ በራሱ እኮ ዋስትና የለውም። ማለት ደስተኛ መቀጠል ትችላለህ፣ ማስቀጠል ትችላለህ። ግን አብሮኝ ያለው ሰው እኔን ይወደኛል 100% እኮ ማረጋገጫ ላይኖረኝ ይችላል። አንዳንዴ justify እኮ የማታደርጋቸው ነገሮች አሉ እኮ፣ ማለት የማታስቀምጠው ነገር አለ። ተንትነህ ቀምረህ ምናምን የማትተነትነው ነገር አለ። እኔ ሚስቴ ትወደኛለች፣ ባሌ ይወደኛል ስል በምን ምክንያት ሲባል አይ በቃ ይወደኛል በዚህ በዚህ ምክንያት የሚሉ ሰዎች አሉ። ግን እንዲሁ ይሰማኛል እኔ ከኔ ውጪ ሌላ ሰው ጋር ይሄዳል ብዬ አላስብም። ይሄ ስሜት ነው እኮ ግንኙነት ውስጥ በጣም የሚፈለገው። ይሄ ስሜት ምን ይሰማሃል? በግንኙነት ውስጥ ነፃ እንድትሆን፣ ነፃ እንድትሆን ብቻ ሳይሆን ግንኙነቱን እንድታሳድግ፣ እንድትሰራ፣ እንድታድግ፣ መማር ካለብህ ትማራለህ፣ መስራት ካለብህ አያሳስብም። ይሄ ጉዳይ ተዘግቷል፣ አያሳስብም። የበለጠ እያሳደገህ ይመጣል። እያንዳንዱን ነገር calculate አድርገህ አትመጣም። ግን ይሄ ከምንድን ነው የሚመጣው? ግን እኔ ተወዳጅ ነኝ ብሎ ለማሰብ ቤት ውስጥ communication አለ ወይ? መነጋገር አለ ወይ? የጋራ ህልም አለ ወይ? ሁሌ የምለው የጋራ vision አለን ወይ? እሱ ራሱ ትልቅ ትልቅ ሚና ይጫወታል ማለት ነው። ግን መጨረሻ maybe ሀሳብ የማስቀምጠው ለዚህ ትልቁ እንደ መፍትሄም ምናልባት ላይ መሆንም ያለበት፣ ምክንያቱም ሰዎች past ህመም አለባቸው፣ pain አለባቸው ተብሎ ብለን እናስባለን ብዙዎቻችን ሰዎች በጣም ፍቺውም እንዳለ ሆኖ ማለት ነው። ከታች ጀምረን ከልጆቻችን ጋር መስራት አለብን ብዬ አስባለሁ። በ high school ጀምሮ፣ በትምህርት ቤት ጀምሮ በጣም ስራዎችን በጣም መሰራት መቻል መወራት አለበት። ምን አይነት ግንኙነት ውስጥ ሰዎች መግባት እንዳለብን፣ ምን አይነት ግንኙነት ውስጥ እንደገና ግንኙነቱ ብቻ ሳይሆን የምንገባበት ግንኙነት ራሱ ጤናማ ይሁን ሰላማዊ ይሁን የምናይባቸው የምንመዝንባቸው ሚዛኖች መማር አለብን። Mentor መደረግ አለብን። Coach መደረግ አለብን ብዬ አስባለሁ።
አዎ በትክክሉም እንግዲህ በተለይ ይህም ፕሮግራም የምታደምጡ አድማጮቻችን ይህንን ነገር ልብ ልትሉት ይገባል። ይህን ፕሮግራምም ካደመጣችሁ በኋላ በተለይ በርካቶች እንድትወያዩበት፣ እንድትነጋገሩበት፣ ችግሮቻችሁን እንድትፈቱበት ነው የዚህ ፕሮግራም ዋነኛ ዓላማና እርቅ ማዕድን ካደመጣችሁ በኋላ እንደዚህ አይነት ታሪክ ሰማን እኮ፣ እንደዚህ አይነት ታሪክ እኮ የምትገርም ልጅ እንደው ታሪክ አቅርባ ብሎ ማለፉ ብቻ ሳይሆን ተነጋግራችሁበት፣ ተወያይታችሁበት ለውጥ እንድታመጡበት እንዲያግዛችሁ ነው የዚህ ፕሮግራም ዋነኛ ዓላማ። የአጋር ድርጅቶቻችንን መልእክት የምንሰማበት ሰዓት ላይ ነው የምንገኘው። ከባለ ታሪካችን ከጽዮን ጋር የምናደርገው ቆይታ ገና ይቀጥላል። ገና የምትነግረን ታሪኮች አሉ። ሙያዊ ማብራሪያዎችን ደግሞ senior psychologist ትዕግስት ዋልተንጉስ ወደ እናንተ ታደርስልናለች። እኔ አለምሰገድ ታደሰ ነኝ። የአጋር ድርጅቶቻችንን መልእክት ሰምተን እንመለሳለን። የትም እንዳትሄዱ። ወደ ባለ ታሪካችን እንመለስ። እሺ ጽዮን፣ ወደ አንቺ መጣሁኝ። እንግዲህ የአስተዳደግሽን ሁኔታ አየን፣ ስደት ላይ ያሳለፍሻቸው ነገሮች አየን፣ የፍቅር ግንኙነቶችሽን አየን እና አሁን ወደ ማጠቃለያው እየገባን ያለ ነው፣ ወደ መለየታችሁ ወደ ግጭቱ ማለት ነው። ምንድን ነው ግን እስቲ እንደዚህ አሁን ዛሬ ተለያይታችኋል፣ ግን ከመለየታችሁ በፊት ለግጭት የዳረጋችሁ ነገር ምንድን ነው? በአብዛኛው የማያግባባችሁ ነገር ምንድን ነው?
የማያግባባን ነገር ያው እንደነገርኩ ነው። ስልኩ ላይ ጠዋት ተኝተን እንዴት አደርክ የኔ ፍቅር ተብሎ የሚላክ text አለ። ከዛ ከጓደኛዬ ጋር ሳንወጣ አንድ ቀን ሌሊት ላይ ስልክ በጣም ይደወላል፣ text ይላካል። ምንድን ነው በሌሊትም ስልክ ካርፍም እንዴ ብዬ ስለው ተያቸው ባክሽ ብሎ ተኛ እና ያው ጠዋት ህሊናዬ እምቢ ስላለኝ የሚያጠራጠረኝም ነገር ስላለ ስልኩን ስከፍት ያው የተለመደው ነገር ነው ስልኩ ላይ ያለው።
የተለመደው ማለት ምንድን ነው?
በቃ እንደዚህ ሴቶች የሚልኩለት ነገር፣ እሱም ራሱን እያነሳ የሚልክላቸው ነገር። ከዛ በቃ እንዲያየው እንዳየሁት እንዲያየው ብዬ ስልኩን ፊት ለፊት አድርጌ ቁጭ አደረኩለት። ከዛ አየው። በጣም እንዴት ብዬ እንደምነግር አላውቅም። በቃ ዳግመኛ እንደዚህ አይነት ነገር ውስጥ የማይገባ ሰው ሆኖ ነው እያለቀሰ ነው። ሳያለቅስ አይደለም እያለቀሰ ነው ይቅርታ ይጠይቀኝ። በፍጹም ደግሞ ያን ነገር እንደማያደርገው።
በዛ ሰዓት ጸንሰሽ ነበር?
አልጸነስኩም።
አልጸነስሽም። ጥሩ።
ከዛ ከእሷ ቤት ከወጣም በኋላ እዛ ተከራይተን እየኖርን
ካልጸነስሽ በዛ ሰዓት ቆይ እስቲ እዚሁ ጋር እንዳለን፣ አይ እዚሁ ጋር እንዳለ በዛ ሰዓት አልጸነስሽም፣ ልጅ የለም፣ የራስሽ ኑሮ መኖር ትችያለሽ።
አዎ
ያኛው ልጅሽን እያሳደግሽ ነበረ። በጣም ማለት ከባድ ነው። አሁን እኔ ስትነግሪኝ እንደ ቀላል ማለፍ ስለሌለብን ብዬ ነው።
አዎ
ከባድ ነው። ያየሻቸው ስልክ ላይ ያየሻቸው ፎቶዎች፣ እርቃን የሆኑ ፎቶዎች፣ የእሱንም የሌሎች ሴቶችንም ፎቶዎች ነው እርቃን ያየሽው እና እነዚህ ነገሮች አይተሽ ምናልባት አንቺን ያራራሽ ይሄ ማልቀሱ ይቅር በይ ማለቱ ነው ማለት ነው።
አዎ ትክክል እንጂ አዎ ደግሞ እዛ ነገር ውስጥ ይገባል ብዬ በፍጹም አላሰብኩም። በቃ እንደዛ የሰው ልጅ እንደተጸጸተ ሆኖ መቼም እኔ እንጃ ካልተጸጸተ ከእንባ የሚወጣ አይመስለኝም ወይ ካልተሰማክ በጣም
ያዘው እምባ የሚባል እኮ አለ አይደል? በተለምዶ ይባል የለ
እኔ አላቅም። እንደዚህ የሚያስመስል ሰው አላቅማ፣ እኔ አላቅም።
ገጥሞሽ ስለማያውቅ በህይወትሽ።
አዎ ነው ያንን ነገር ነው ብዬ ነው እሺ ያልኩት። እና ያው ነው ከእሷ ጋር ወጥተን ተከራይተንም ስንኖር ያው ነው የሚላከው text። እና አንድ ጓደኛ አለው እንዳገኘው የማይፈልግ ጓደኛ አለው እሱ። በቃ እንደዛ ተጣልተን በቃ መለየት አለብን፣ በቃ እንለያይ፣ መለየቱ ነው የሚሻለው።
ግን ምክንያቱን ትጠይቂው ነበር?
ምክንያቱም ብጠይቅም እኔ ምን ላድርግ እነሱ ናቸው ነው የሚልክ፣ ወይ እተዋለው ነው የሚልክ።
አይ አሁን ለምሳሌ ሌላ ሰው መልእክት ሊልክልሽ ይችላል፣ ሰላምታ ሊላክልሽ ይችላል፣ የፍቅር ነገር ሊላክልሽ ይችላል።
አዎ አዎ
ዋናው ያንቺ የአቀባበል ሁኔታ ነው የሚወስነው።
እሱን ነገር ብዬዋለሁ። አንተ ይሄንን ነገር ብታቆም ይሄንን ነገር አልፈልግም ብለህ ብትል እነሱ አይልኩም።
ምናልባት አንቺ አጎደልኩት ብለሽ የምታስቢው ነገር ይሆን? ምናልባት ግንኙነታችሁ ላይ ለምሳሌ የወሲብ ግንኙነታችሁ ላይ ከአንቺ ጋር እንዴት ትነጋገራላችሁ? በግልጽ ትወያያላችሁ?
ሁሉን ነገር እንደው አንድ ቀን እንኳን ተኝቶ አያድርም።
ወይ በባህሪሽ
እሺ ብሎ አንድ ቀን ስህተት ተኝቶ አያድርም። በቃ እስኪያመኝ ድረስ ነው። አንዳንድ ቀን ኧረ በቃ አልቻልኩም እስክለው ድረስ ነው። እኔ አላቅም፣ ተጠናውቶት ይሁን ሴጣን እኔ አላቅም።
በባህሪስ ደረጃ?
በባህሪ ደረጃ እንዳልኩ ነው። በጣም ዝምተኛ ነው። ረጋ ያለ ሰው ነው።
አንቺ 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 ለምሳሌ አስከፋሁት ወይ እንደዚህ ምናልባት ይሄ ነገር አስከፍቶት ሊሆን ይችላል እኮ ወይ ይሄ ነገር ወደ ውጭ እንዲያይ
የኔም ባህሪ እንግዲህ የራስም በጣም እንደውም ትሪት ነው የማደርገው። በጣም በጣም ነገሮቹ እንዳይበላሹ፣ ምክንያቱም መጥቻለሁ እዚህ ስለመጣሁ በቃ ነገሮቹ እንዳይበላሹ እሱ እንዳይቀየም ነው። እንደው አስቀየመችኝ ብሎ የሚለው ነገር ካለ እሱ እኔ አላውቅም። እኔ ግን እንደዚህ አስቀየምኩት ብዬ ማስበውን ነገር አላውቅም በፍጹም። ቤት ውስጥ የጎደለበት ነገር ምን እንደሆነ እኔ አላውቅም። እዛ ቤት ውስጥ ተከራይተን በመሀል አክስቴ ታማለች፣ አክስት አለችኝ፣ አክስቴ ታማለች ካንሰር ተብላ ሆስፒታል ተኝታለች ብሎ ይሄድ ነበር፣ ያድር ነበር ሆስፒታል ነው ማድረው ብሎ። ከሚስቱ ጋር ግን በምናወራበት ሰዓት በፍጹም አክስት የምትባል ሴት እንደሌለችው ነው የነገረች።
የምን ሚስት?
ሚስት ነበረችው እዚህ ሀገር እያለ ተፋትቻለሁ ያለው ሚስት አዎ፣ እኔ ስመጣ ነው ፍቺው ራሱ የተደረገው እንጂ አልተፋታም ነበረ።
የሸኘችው ያልሽኝ?
እሷ ናት የነገረችኝ በፍጹም አክስት የምትባል እንደሌለው። እንግዲህ ወይ እንደለመደው እየወጣ እዛ አደርኩ ብሎ የሚለው ሌላ ቦታ ይሁን እሱን እግዚአብሔር ነው የሚያውቀው። እኔ አላውቅም።
በግልጽ ትወያዩ ነበር? ለምሳሌ አውርታችሁ ታውቃላችሁ?
ምንም ነገር እናወራለን ቤት ውስጥ በቃ ማውራት ያለብን ምንድን ነው ችግር ሁላ ብዬ ጠይቄው አውቃለሁ።
ምንድን ነው የምታወሩት?
ለምንድን ነው እንደዚህ አይነት ነገር ውስጥ የገባኸው? እኔ ሲታመም አብሬው ታምሜያለሁ ሰው ሀገር ላይ እውነት ሲያለቅስ አብሬው አልቅሻለሁ። ጸበል ሁላ ወስጄ አሳክሜዋለሁ። ብዙ ነገር አለ። ሰዎችን መጥፎ ነገር የምታደርግባቸው የሆነ ሳይመቹክ ሲቀሩ ነው ወይ መጥፎ ነገር አድርገውብህ ከሆነ ነው። ምናልባት ሌሎች ሴቶች ጎድተውት ከሆነ እኔን እንዲተወኝ እኮ በጣም ብዙ ነገር መልካም ነገር የሰው ልጅ መልካም አደረኩለት አትልም። ቢያንስ ከእስር አድኜዋለሁ። ያንን ማሰብ ነበረበት። ሌላው ይቅር፣ ዛሬ ላይም ጥያቄ እንዳልመጣ ቢረዳኝ ጥሩ ነበር ነው በቃ ይሄ ጥያቄ ግን ሆነ። አንዴ እንዳልኩ ያንን ጓደኛውን አገኘሁት። እንደዚህ አይነት ስራ እንደሚሰራ ነገረኝ። ወደ ቤት ስመጣ እኔ እሱ ሌላ ሰው ይዞ ጠበቀኝ። ቤት ውስጥ አንድ ወንድ ይዞ ጠበቀኝ። ምንድን ነው ያደረገው?
ለመለየት ወስነሽ?
አዎ በቃ ለመለየት ወስነን እቃዬን ይዤ እሄዳለሁ።
እቃ ይዘሽ?
ሻንጤን ብቻ ነው ይዤ የምሄደው አለ። ይዞ የመጣውን አልጋውን ሁሉንም አልፈልግም አለ። ግን እኔ ማታ ላይ ስመጣ ያን ነበር የሚጠበቀኝ። አልጋውን ፈቶት ሁሉን ነገር አስተካክሎ እኔ ከሻንጣ በስተቀር እዛ ሁለት ክፍል ውስጥ ምንም ነገር የለኝም። ልተኛ እንኳን ብዬ ብል ምተኛበት እንደሌለኝ ያውቃል እሱ ራሱ። እሱ ግን አልጋውን ፈቶ ሁሉንም ነገር አዘጋጅቶ ጠበቀኝ። ምንድን ነው ይሄ ብዬ ስለው የራሴን ዕቃ ይዤ ልሄድ ነው አለ። የራሴ እኮ የሚባል ነገር እኔና አንቺ መሀል የለም ብለካል አንተ መጀመሪያ። ስለዛ የራሴ የሚባል ነገር ካለማ ይሄ ሁሉ አንተ ላይ ያለው ነገር የኔ ነው። አንተም የኔን መልስ፣ እኔም የራሴን መልሳለሁ። ይዘህ ሂድ አልኩት። በዛ መሀል ጸብ ሲነሳ አከራዮቹ መጡ። አከራዮቹ ሲመጡ ምንድን ነው ጸብ ነው። እኔ በጣም አለቅሳለሁ። ከዛ በቃ እዚህ ቤት ውስጥ ማደር የለበትም፣ አንድ ነገር እንኳን ቢያደርግሽ እንዴት ነው የምናደርገው? ዘመዶችሽን ጥሪ ያሉ አከራዮቹ። ዘመዶቼ ደግሞ ያው እንደነገርኳችሁ መጀመሪያ ያከራዩኝ ሰዎች ናቸው። እነሱ ጋር ደወልኩኝ፣ አያነሱም። አንድ የእናት የእህቷ ልጅ አለ። እሱ ጋር ስደውል በአጋጣሚ እሱ አነሳ። በቃ ድረስልኝ አልኩት። ልጁ ከሳር ቤት መጣ። ከዛ በቃ ምንድን ነው ችግራችሁ አለው ሲለው በቃ አልተግባባንም፣ በቃ አንተ ውጣና እደር መኪና ውስጥ የሰው ቤት አበጥብጡ፣ ከጠዋት ትነጋገራላችሁ አለ ልጁ። ጠዋት ነጋ መጣ። በጠዋት 12 ሰዓት እቃውን ሊወስድ ማለት ነው።
እዚህ ጋር ነው በህይወትሽ ውስጥ እንግዲህ ከነገርሽኝ ታሪኮች ውስጥ ከባዱ ነገር የተፈጠረው እዚህ ጋር ነው ብዬ ነው የማስበው አይደለ?
በቃ
እዚህ ጋር እሱ መኪና ውስጥ አደረ፣ አንቺ ደግሞ ከዛ ያክስት ልጅ የምንሽ ነው በትክክሉ ምንሽ ነው ልጁ?
አዎ በትክክሉ እኔን ያከራየች ልጄን ያሳደገችልኝ የእህቷ ልጅ ነው።
የእህቷ ልጅ ነው። እሱ ቤት ውስጥ አደረ ከአንቺ ጋር።
ትክክል። አዎ
አሁን የልጅ አባት ነው የምትዩ ደግሞ ውጭ አደረ።
ከልጁ ጋር ካመጣው ልጅ ጋር ውጭ አደሩ መኪና ውስጥ።
ከዛ በኋላ እቺ ልጅ ከተፈጠረሽ በኋላም የዛ ልጅ ነው ያለሽ የእሱ ልጅ።
እቺ ልጅ መቼ ተፈጠረች? እኔ እና እሱ ከተለያየን በኋላ እንዳልኩ ጓደኛዬ ትመጣና በአጋጣሚ መመርመር ትፈልጋለች የራሷ ችግር ስለነበረባት ከእሷ ጋር ሄጄ እኔንም ጡቴን ያመኝ ስለነበረ ተመረመርኩኝ። ስመረመር እኔ እርጉዝ ነኝ፣ እሷ አይደለች። ከዛ ነገረችው፣ እሷ እርጉዝ ናት ብላ ነገረችው። ስትነግረው ቀጥታ መጣ ወደ እኔ፣ ላናግርሽ እፈልጋለሁ አለኝ። እሺ አልኩት፣ አናገርኩት። አስመርምሮኝ እርጉዝ መሆኔን ማረጋገጥ እንደሚፈልግ ነገረኝ። እሺ አልኩት። አስመረመረኝ፣ ይዞኝ ሄዶ ዶክተሯን ጠየቃት። ምንም ችግር የለባትም፣ ሊያማት የሚችለው ነገር በጣም ብዙ ጥያቄ ጠየቃት። ችግር የለውም ካለ መከታተል ትችላለች አለችው። ከቀስ እያልሽ ካሁን በኋላ ተራመጂ፣ ራስሽን ጠብቂ ምናምን አለ። ወደ ቤት አስገባኝ። ከዛ በኋላ ተለያየን። እሱ ወደሚሄድበት ሄደ፣ እኔ ወደ ቤት ገባሁኝ። ከዛ በኋላ ነው በስልክ እያወራን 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 እያለ ነው ልጅቷ የኔ አይደለችም እንደውም የዛን ቀን እኔን ሊያድነኝ የመጣው ሰው ከሱ ነው ያረገዝሽው አለኝ። እኔ ከልጁ ጋር ምንም አይነት ግንኙነት የለኝም። ምንም ያከራይ የእህት ወንድም ልጅ ቢሆን ለእኔ እንደ ዘመዶቼ ናቸው። ከስጋ ዘመዶቼ አለያቸውም፣ ወንድሞቼ ናቸው። ለእኔ በችግሬ በጣም በብዙ ነገር ቆመውልኛል እነሱ ብሎ አለ። ልጅ አይደለችም አለ። ክፍለ ሀገር እናቴ የወለደችኝ ነይ እኔ ጋር ትቀመጫለሽ ብላ ወሰደችኝ። ነገሮች ተበላሹ። እዛ ያው አይኔን እንደምታየው ነው።
በማልቀስ ምክንያት ነው እንደዚህ ሆንኩት ብለሽኝ ነበር።
የማልቀስ ምክንያት ነው አይኔ እንደዚህ ሆነው። አሁን አንዳንዴ ደብዘዝ ይላል፣ አንዳንዴ መለስ ይላል።
ቅድም አንድ ነገር አልሽ፣ ምን አለበት እንደው እንዳልመጣ እንኳን ቢያደርገኝ።
ሁሌም ሀሳቤ እሱ ነው። ባልመጣ እንደዚህ ያልሆነው። ልጄም ተሳቀቀ በጣም እውነት። ጸጉር መቆረጫ እንኳን ብሎኝ ያጣሁበት ቀን ነበረ። 15 ብር ጠፋ። ምን ላድርገው? እናት ትራባለች፣ ችግር የለውም። እሱ ግን ብር የለኝም ብትለው አይረዳህም። የለኝም አላበላህም ትላለህ። የራሴ ስህተት ነው፣ የራሴ ችግር ነው። የ7 ቀን ልጅ ነው ከሆሳዕና እዚህ ይዤ የመጣሁት፣ ደም አቅፌ ማለት ነው። ልጅቷ እንዳሳየው ክምርቷ ተበላሽቷል። ዘውዲቱ እየታከመች አሁን የምከፍለው እንኳን ቤት ኪራይ 700 ብር እንደነገርኩ ነው። የለ በሶስት የሚከፈል ቤት ኪራይ ትላንትና ነው ለአከራዩ አባቴ ሲሰጠኝ ሰጠ። ከእሱ ላይም 300 ብር ለልጅሽን ብሎ አከራዩ ሰጠኝ። እግዚአብሔር ይስጠው። እውነት እንዴት እንደሚሰማ ልነግራችሁ ከምችለው በላይ ነው። በጣም ነው የሚሰማው። በጣም ነገሮች ይስተካከላሉ ብዬ በጣም ብዙ ጥሬ ያለው እኔ በጣም ብዙ ደከምኩ። አይስተካከልም። ልሙት ብዬ አስቤ አላውቅም በህይወቴ። ግን ዛሬ ዛሬ መሽቶ ሲነጋ ነገ እኮ ሌላ ቀን ነው። እግዚአብሔር ያውቃል። እመቤቴ ጥላጥለኝም እያልኩ ነው ሁሌ የምጠራው። ግን ያው ነው፣ ያው የወለደችኝ እናቴ እንኳን እርጉዝ ሆኜ ነው አውጥታ የጣለችኝ።
ይቺ ልጅ አሁን ጡት
ስለዛ ሌላ ሰው ሌላ ነገር ቢያደርገኝ ምንም አንዳንዴ ምንም አይመስለኝ። የወለደኝ ሳይወደኝ ያልወለደኝ ሊወደኝ አይችልም። ይህ ትክክል ነው። ቤተሰብ ቢኖረኝ እሱ የሚያከብረኝ ነበር፣ ይወደኝ ነበር። አባቴ ከጎኔ ቢቆም፣ እናቴ ከጎኔ ብትቆም፣ እህት ወንድሞቼ ቢኖሩ ማንም ሰው አይገፋ። ምክንያቱም ይቆምልሃል። እግዚአብሔር ይስጣቸው። እነዚህ ሰዎች ባይኖሩ ምናልባት ጎዳና ወድቅ ነበረ። ምን ይደረጋል? ዛሬ እዚህ ደረስን። እኔ የዚች ልጅ ነገር ብቻ ነው የሚያሳዝነኝ። በጣም ታሳዝናለች ልጅቷ። በጣም ምስኪን ልጅ ናት። እውነት በቃ ምን እንደማደርግ አላውቅም።
አይዞሽ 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 አይዞሽ። እኛ እንግዲህ እንደ እርቅ ማዕድ አይዞሽ
የኔ ኃጢአት ለእኔ ቢሆን ጥሩ ነው፣ ለእሷ ከሚሆን መታመሟ ነው ያሳዘነኝ። እውነት
አይዞሽ አይዞሽ አይዞሽ፣ ግድ የለም አይዞሽ። እኛ እንደ እርቅ ማዕድ እንግዲህ የቻልነውን ጥረት እናደርጋለን።
ልጄ ላይ መጣ በሽታ የኔ ይሻል ነበር።
አይዞሽ።
ዛሬም ብንከራተት ችግር የለውም። እውነቴን ነው። ግን ለምን ትታመማለች? አንዳንዴም ብርቷ ሲደማ ማየት ራሱ ለራሴ እያየሁት እንዳላየ እሆናለሁ። ምን ላድርግ?
አዎ ያስፈራል። እኔም ሳየው በእርግጥ ማየት ከብዶኝ ነበረ በጣም።
አንዳንዴ ወደ ውጭ ይወጣል፣ እያየሁት እንዳላየ እሆናለሁ።
አዎ።
ምክንያቱም አማራጭ አዎ ክፍለ ሀገር ነው።
በምትወልጂ ጊዜ ነው ስህተት የተፈጠረው?
ክትባት እንኳን እዚህ ሀገር ነው መታ ያገኘችው። እዛ እንኳን ክትባት አልተሰጣትም። እንደነገርኩ የ7 ቀን ልጅ ሰው የሚያውቀው ከሆነ የሆሳዕና መንገድ እንዴት ብዬ ልግለጽልህ? በጣም ሩቅ ነው። ሌሊት 10 ሰዓት ተነስቼ ነው ሁለት ልጆች ይዤ ሻንጣ ይዤ ያለው መጣ። እግዚአብሔር ይስጠው አባቴ 700 ብር ቤት ተከራይቶ ጠበቀኝ። እዛ ሰፈራውን እንኖራለን።
አይዞሽ። ቅድም አንድ በጣም በእውነት የሁላችንም ልብ የነካ ነገር ነው በእርግጥ የተናገርሽው። የወለደችኝ እናቴም ካልወደደችኝ እንዴት የማያውቁኝ ሰዎች እንዴት ሊወዱኝ ይችላሉ ያልሽው በጣም ያማል።
አይወዱኝም።
አይዞሽ፣ እኛ ከጎንሽ ነን፣ እኛ እንደ እርቅ ማዕድ። አብዲ ግን በዚህ ሰዓት እንዴት መጣ?
አዎ፣ አይ በጣም ልብ የሚነካ ታሪክ ነው ዛሬ እየቀረበ ያለው እና እንደ ወላጅ ሆነ ስትመለከተው ደግሞ አንዳንድ ጊዜ ስሜትን በጣም ነው የሚፈታተነው። ይህን ፕሮግራም እንግዲህ በአሁኑ ሰዓት እየተከታተሉ ካሉ ሰዎች አንዱ የዚህ ፕሮግራም የረጅም ጊዜ ስፖንሰር የነበሩ የሂውማና ወተት ባለቤት አቶ ኑረዲን ጋር አሁን ከመግባት በፊት በስልክ አውርቼ ነበርና ስለዚህ ለዛሬው ባለታሪካችን አንድ ቃል ገብቶላታልና ያው ቅድም ለእድሜዋ ምን ያህል ነው ብሎ ጠይቆኝ ነበርና 4 ወሯ እንደሆነ ነግሬዋለሁኝና ስለዚህ ለእሷ እድሜ የሚመጥነው ወተት ከእድሜዋ ጋር ማለት በየወሩ እየጨመረ ነው እና የሚሄደውና በዛ መሰረት እንድትወስድ ፈቃደኛ ሆኖላታልና ከጎኗ ሆኖ ሊያግዛት ነግሮናል። እጅግ በጣም ነው የምናመሰግነው። ከዛ በተጨማሪ እንግዲህ ሌላው የዚህ ፕሮግራም ስፖንሰር አሚን ሆስፒታል እንደሆነ ታውቃለህ። ዶክተር መሐመድን ለማግኘት ሞክሬያለሁና አልቻልኩኝም። ግን ሁል ጊዜ እንደዚህ አይነት ችግሮች በሚመጡበት ሰዓት ከጎናችን ነውና እጅግ በጣም በርካታና ከባድ የሆኑ የጤና ችግሮች የሚያጋጥሟቸውን ባለ ታሪካዎቻችንን ከጀርባ ሆኖ እያገዘልን ነውና በእርግጠኝነት ከእርቅ ማዕድ ይዘሽ በምትሄጂው ደብዳቤ ብቻ ሙሉ ለሙሉ ልጅሽ ወደ ጤነኛ ህፃንነት እንደምትለወጥ በእርግጠኝነት እርቅ ማዕድ ያበስርሻል።
በጣም ደስ የሚል ዜና ነው። ሌላውና ደግሞ ሶስተኛ አይዞሽ።
ከዛ በተጨማሪ እንግዲህ ያው አጋጣሚ ሆኖ እንግዲህ የተለያዩ ቦታዎችን ሞክረን ነበር። በጣም አሳዛኝ ምልህ ስሜት ያው ቲጂ ተመልከት እንግዲህ እርጉዝ ሆና እንኳን በጣም እንኳን ብዙ ጊዜ እንደዛ ጠንካራ ነበረች፣ ግን ቲጂ ራሷ እያለቀሰች ነው ያለችው። እውነት በጣም ነው እንትን የሚለው። ይህን ፕሮግራም የምትከታተሉ፣ የዚህ ፕሮግራም ስፖንሰር የነበራችሁ፣ የዚህ ፕሮግራም በርካታ ወላጆች አሏቸው እና እችን እናት አላችሁም። ከዚህ እናት በላይ ግን እችን ህፃን አብረን እንታደጋት።
አዎ፣ ይሄ የእርቅ ማዕድ መልእክታችን ነው። በእውነት እጅግ ልብ የሚነካ ታሪክን ነው እየሰማን ያለ ነው። እቺ ህፃን በምንም እዳዋ መሰቃየት የለባትም። ምክንያቱም የነገ ሀገር ተረካቢ ናት። በጣም ያሳዝናል። ምን ብለን መግለጽ እንዳለብን፣ ምን ብለን ማውራት እንዳለብንም አናቅም በዚህ ሰዓት በእውነት። ግን ለተደረገላት ድጋፍ በእውነት በጣም እናመሰግናለን። ህፃኗ ሕክምናውንም ትከታተላለች። የሚያስፈልጋትን ወተትም ከዚህ ጀምሮ ከዛሬ ጀምሮ ታገኛለሽ ማለት ነው። ለአንቺ ደግሞ ሙሉ አጋር ድርጅቶቻችን የምክር አገልግሎት ወጪሽን በሙሉ ስለሸፈኑልሽ ይሄ አሁን አጣሁት የምትዩን በራስ መተማመንሽን ደግሞ እርቅ ማዕድ ይመልስልሻል። ለዚህ እኔ 100% እርግጠኛ ሆኜ መናገር እችላለሁ። የሚመደብልሽ ባለሙያ ሙሉ በሙሉ ዛሬ እያለቀሽ ነው ያወራሽኝ፣ እኛንም በጣም ሆድ አስብሰሽናል። ግን በእርግጠኝነት ከወራቶች በኋላ በድጋሚ እዚህ ስቱዲዮ ስጋብዝሽ ግን እንደ ታሪክ እንደምናወራው ተስፋ አደርጋለሁ። በመጨረሻ እንደው ምናልባት ልታስተላልፊ የምትፈልጊው መልእክት፣ ሴቶች፣ በጣም ብዙ ሴቶች ይህን ፕሮግራም እያዳመጡ ነው የሚገኙት። ብዙ ፍቅር የጀመሩ ሴቶች፣ ልጅ ለመውለድ ሀሳብ ያላቸው ሴቶች፣ በተለይ ውጭ ሀገር፣ ቅድም አንድ በጣም ከባድ ቃል እኮ ነው የተናገርሽው፣ እንዳልመጣ እንኳን ቢያደርገኝ እዚህ ሀገር፣ እዚህ ፕሮግራም ላይ፣ እዚህ እርቅ ማዕድ ላይ ብዙዎች ያስታውሱታል። ስዊድን ሀገር ትኖር የነበረች አስራ ምናምን ዓመት ኖራ እዚህ ነይ ብሎ ባሏ አታሏት ወደ ሀገርሽ ግቢ ብሎ አታሏት ወደ ሀገር ከገባች በኋላ የካዳት፣ በጣም ብዙዎች ሀገራችሁ ግቡና አብረን እንኖራለን ብሎ እየተካዱ ህይወታቸውን ያበላሹ ሴቶች አሉ። ለእነሱም ይህን ፕሮግራም ለሚያደምጡ እንደው መተላለፍ አለበት የምትዩ መልእክት እድል ልስጥሽ።
ምለው አሉ እንደሱ በጣም ብዙ ወንዶች በአሁኑ ሰዓት ላይ እንደዚህ አይነት ነገር ውስጥ ያሉ። እግዚአብሔር አይወደውም። ያለብን ነገር በቂያችን ነው። እሱም ቢሆን ይሄን እየሰማ ከሆነ በቃ ይበቃል። እኔ በቃ የራሴን ነገር እኖራለሁ። እግዚአብሔር ይመስገን ልጆችን የሰጠኝ ልጅ ነው የሰጠኝ፣ በሽታ አይደለም። እሱም በቃ ሴቶች ላይ መጫወቱ ይቅርበት። ለሱም ጥሩ አይደለም። እህትም አለችው፣ ሌላው ይቅር። እናት መንገድ ላይ ወርቃ ብታይ አያዝንም? ያዝናል። የሰው ልጅ ነው። ያ ሁላ ግን በእያንዳንዱ ወንድ ምክንያት አይደለም፣ እንደሱ ባሉ ወንዶች ምክንያት ነው የሆነው። ስለዛ እሱም ይብቃ። እኔ አስቀይሜውም ከሆነ በእናንተም ፊት በእግዚአብሔርም ፊት ይቅርታ ጠይቀዋለሁ። ግን ከዚህ ነገር ውስጥ ይውጣ፣ ይበቃ፣ በቂ ነው።
በጣም እናመሰግናለን ጽዮን፣ እጅግ በጣም አስተማሪ የሆነ ታሪክ ነው የነገርሽን። በእርግጠኝነት አጋር ድርጅቶቻችን እንግዲህ አብዲ መልእክት አስተላልፋላችኋል እና ያግዙናል ብለን እናስባለን። ህይወትሽን ወደ ተሻለ መንገድ የምትመሪበትን መንገድ፣ በተለይ ትልቁና ዋነኛው ቁልፍ ነገር አንቺን በገንዘብ መርዳቱ ብቻ ሳይሆን በአይምሮ ጠንካራ እንድትሆኝ ማድረጉ ነው። ይህ ደግሞ የእኛ ስራ ነውና ባለሙያዎቻችን በእርግጠኝነት በፊት የነበረሽን የምትፈልጊውን ማንነትሽን ይመልሱልሻል ብለን እናስባለን። ግን ለነገርሽን ታሪክ ስላስተማርሽን በእውነት በአድማጮቻችን ስም ከልብ ያመሰግንሻለሁ።
እኔም አመሰግናለሁ።
የእርቅ ማዕድን ነበር ስትከታተሉ የነበረው። የስነ ልቦና ባለሙያችንን senior psychologist ትዕግስቱ ዋልተንጉስን አመሰግናለሁ። አብዱል ሀኪም ኑር ፕሮግራሙን እያስፈጸመልን ነበረ። እነ ዮኒ ደግሞ የስልክ ሀሳቦቻችሁን እየተቀበሉልን ቆይታ አድርገዋል። እኔ አለምሰገድ ታደሰ ነበርኩኝ። መጪው ትውልድ የተሻለ ነገር ይገባዋል።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።